እና ለዚህ ጥያቄ መልስ እንድትሰጡኝ እፈልጋለሁ የምትሉ ሰዎችን ነው okay ማስገባው እንጂ ሁልጊዜ live በምንገባ ሰዓት ላይ ጥያቄ ይኖራል። ለዛ ጥያቄ መልስ እንሰጣለን። Live በገባን ሰዓት ላይ ጥያቄ ይኖራል። ለዛ መልስ እንሰጣለን። ነገ ከነገ ወዲያ ቢመለስ
ልደት እኔ እንትን ስለሌለ አይ ልወርድልህ ነው፣ ለእሱ ብዬ ነው የገባሁት። እኔ ጥያቄ የለብኝም።
እሺ።
እና በደንብ አስተናግደው። እሺ።
ችግር የለውም። አይ ሁሉንም የገቡትን እንትን እላለን።
እሺ ወንድሜ አመሰግናለሁ።
ስለዚህ ምንድነው የምናደርገው መሰላችሁ? Normal ዝም ብሎ እንደ ከዚህ በፊቱ አይነት ጥያቄዎችና እንደዚህ አይነት ነገር ሳይሆን የምናደርገው በቃ እኔ ይሄ ጥያቄ በጣም ሃይማኖቴን እንድጠራጠር ደረጃ አድርጎኛል፣ አለማወቄን በጣም ጎድቶኛል እና በዚህ አይነት ምክንያት እምነቴ ተሸርሽሯል የምትሉትን ሰዎች ብቻ ነው። እንደዛ የምትሉ ሰዎችን ብቻ ነው። ከዛ ውጭ ያላችሁ ሰዎች ችግር የለውም፣ ለሌላ ቀን ማቆየት እንችላለን። ለሌላ ቀን ማቆየት እንችላለን። ጥያቄዎቻችሁን ለሌላ ቀን ማቆየት እንችላለን። ግን ኦርቶዶክሳውያን የሆናችሁ እንደዚህ አይነት ሁኔታ ላይ ያላችሁ እና በጣም በቅርብ ጊዜ ከቤተክርስቲያን የወጣችሁ፣ ሁለተኛ ዙር በጣም በቅርብ ጊዜ ከቤተ ክርስቲያን የወጣችሁ፣ okay። ደረጀ ወደ አንተ ልምጣ። ኦርቶዶክስ ነህ አይደል አንተ?
ኦርቶዶክስ ነኝ እኔ ልደትዬ።
አሁንም ቤተክርስቲያን
አስቀድማቸው ግን እነሱን አስቀድማቸው፣ ችግር የለም።
እሺ፣ okay። Comment ኡን ዘግቼዋለሁ። እሺ መክሊት ትቀድሚያለሽ መሰለኝ አንቺ።
አዎ እግዚአብሔር ይስጥልኝ፣ አመሰግናለሁ።
እሺ።
እሰማለሁ።
አዎ ይሰማል።
እሺ እኔ ሁለት በጣም ትልልቅ ጥያቄዎች አሉኝ።
ያለሽበት ሁኔታ ምንድን ነው? ያለሽበት ሁኔታ ቤተክርስቲያን ላይ አሁን ያለሽ አቋም?
እኔ ኦርቶዶክስ ነኝ።
እና አሁን ይሄ ጥያቄ ሃይማኖትሽን ውስጥሽ አሁን ለእኔ የምታቀርቢው ጥያቄ ሃይማኖትሽን አጠራጥሮሻል?
በጣም።
እ?
አዎ በጣም።
Okay፣ ምንድን ነው ጥያቄዎቹ? ቀጥይ።
አንደኛ ስለ ስዕለ አድኖ ጥያቄ አለብኝ።
ሁለተኛ?
ሁለተኛ ስለ መዝሙራችን ጥያቄ አለብኝ።
መዝሙራችን ምን? ስለ ስዕላት የመጀመሪያው ጥያቄ በስዕላት ዙሪያ ላይ ምን አይነት ጥያቄ ነው የፈጠረብሽ? ምን ተብለሽ ነው? ፕሮቴስታንቶች ምን ብለውሽ ምን አይነት ጥያቄ የፈጠረብሽ?
ለፕሮቴስታንቶች ብቻ ሳይሆን እኔም ራሴ ከበፊትም ጀምሮ ጥያቄ ይጭርብኛል። ምንድን ነው ጥያቄ? የተለያዩ ናቸው የሚሳሉት ስዕለ አድኖዎች። አሁን ለምሳሌ እመቤታችን ተብሎ በጣም በተለያየ አይነት ነው። አንዱ ጋር የምታየውና አንዱ ጋር የምታየው አንድ አይነት አይደለም። ከልጅነታችን ጀምሮ ስናድግ ጀምሮ እያየን ያደግነው የተለያዩ አይነት፣ አንዱ በጠይም፣ አንዱ በፈረንጅ መልክ፣ አንዱ በተለያየ mix race አይነት ተደርጎ የሚሳል አለ እና የተለያየ ነው ምስል ስለ እመቤታ። አንድ እመቤታችን እንኳን ስትሳል በጣም ብዙ አይነት ነው እና ለዛ ምስል ነው እመቤታችን ናት ብለን የምንሰግደው፣ ቤተ ክርስቲያናችን ውስጥ የሚሰቀለው፣ በየቤታችንም የሚሰቀለው።
እሺ፣ እሱ ምን ጥያቄ ፈጠረብሽ? ወደ ጥያቄው እሱ ምን ጥያቄ ፈጠረብሽ? ወደ ጥያቄ።
እንዴት የተለያየ እንዲህ ብዙ አይነት ተደርጋ እየተሳለች እንዴት አንድ ማርያም ናት እሷ ናት ማርያም ብለን እንዴት ልናምን እንችላለን? ሲቀጥል እንዴት ተሳለ? መጀመሪያ ሲጀመር እንዴት ተሳለ? አንድ ሰው ከሆነ አሁን ሉቃስ አይቷታል እንደዚህ የሚባሉ ትምህርቶች ነበሩ በቤተ ክርስቲያን የምንማራቸውና አንድ ሰው አይቷት ከሆነ የሳላት ያ ምስል ተመሳሳይ ነው መሆን ያለበት፣ አንድ አይነት ነው መሆን ያለበት። አሁን ግን እያየን ያለነው በጣም ብዙ አይነት ምስል ነው እና እንዴት
ስለዚህ ይሄ ጥያቄ ነው ውስጥሽን በቃ ማለት ሃይማኖትሽን እንድትጠራጠር ያደረገሽ ይሄ ጥያቄ ነው።
እሱ ብቻ ሳይሆን የሁሉም አሁን የቅዱሳንም የመላእክትም ምስሎች አሉ። የገብርኤል፣ የሚካኤል፣ የማርያም፣ የቅዱሳን ሁሉ ምስሎች አሉ በቤተ ክርስቲያናችን። እንደገና በየቤታችንም ደግሞ እየገዛን ከሱቅ እናረጋለን። ቤታችን ውስጥም የጸሎት ቤት ይሰራል ቤታችን ውስጥ እና በጣም ብዙ ምስሎች ነው ያሉት እና እንደ አሁን እነዛ even አቡነ ተክለ ሃይማኖት ብትል፣ አቡነ ገብረ መንፈስ ቅዱስ ብትል ማን ነው አይቶ በትክክለኛ እነሱ ናቸው፣ ይሄ ነው መልካቸው፣ እንዲህ ነው የሚመስሉት ብሎ የሳለው መጀመሪያ ማን ነው? ምን አይነት ጸጋ አግኝቶ ነው ያንን ነገር የሳለው? አይቷቸው ነው ወይ የሳለው? እውነቴ ነው። ሁልጊዜ ነው ጥያቄ የሚሆንብኝ እና ያው ቤተክርስቲያንም ስንጠይቅ ብዙ አንደኛ ለመጠየቅም እንፈራለን እውነት ለመናገር።
መክሊት ይሰማል የማወራው?
ሲቀጥል እ? ይቅርታ፣ አዎ። ምን አልከኝ?
ከአንቺ በኋላ በጣም በርካታ ሰዎች አሉ። እባክሽ ጥያቄውን አጠር አድርጊውና በጥያቄ መልክ አቅርቢው። በጥያቄ መልክ ከይቅርታ ጋር ልክ እንዳንቺ በጣም ብዙ ሰው አለ ከታች መልስ የሚጠብቅና አጠር አድርገሽ ንገሪ፣ አጠር አድርገሽ።
ይሄው ነው በቃ። ይቅርታ።
ስለዚህ በቃ አሁን ጥያቄውን በጣም ስታረዝሙት እኔ ሀሳቡን ራሱ መያዝ አልችልም።
ይሄው ነው ይሄው ነው። አዎ፣ አሁን እኮ አንድ ነው። አሁን ስለ ስዕለ አድኅኖ አንድና አንድ ነው ጥያቄ። ምንድን ነው ያ ጥያቄ? እንዳልኩ ነው፣ የመላእክቶችንም ይሁን የቅዱሳንንም ምስል ማን አይቶ መጀመሪያ ሳላቸውና እኛ ተቀባብለናቸው እዚህ ደረስን የሚለው ነገር ሁሌ ጥያቄ ይሆንብኛል።
በጣም ጥሩ። በቃ ወደዚህ ጥያቄ መልስ እንገባለን።
እሱ ነው ትልቁ አንዱ ጥያቄ ይሄ ነው።
እና ድንግል ማርያም ደግሞ በተለያየ አይነት ሁኔታ በተለያየ አይነት መልክ ተስላ ብዙ ቦታ ላይ አለ እና ለምን አንድ ድንግል ማርያም ሆና ለምን ብዙ ስዕል ሆነ ነው?
የተለያየ፣ አዎ፣ ጠይምም ነጭም mixed race ም ሆኖ የተለያየ ነው ያለው።
በቃ
ለምን እንደሱ ሆነ? ማን አይቶ ሳላቸው ከመጀመሪያው ቢሆን?
ወይኔ በጌታ ስም፣ አረ ሰምቼሻለሁ። አረ በክርስቶስ አዳምጪኝ። በስመ አብ ወወልድ ወመንፈስ ቅዱስ ሰዓታችንን አትጨርሺው። አረ በእግዚአብሔር።
ኧረ እሺ በቃ በቃ እንደዚህ ላበሳጭ አልፈልግም። ይቅርታ ይቅርታ። እሺ።
ሰማሁሽ። ወደ ጥያቄው እንሂድ። ብዙ ሰዎች መንገድ ላይ ያሉ፣ በጣም በርካታ ሰው ከኋላ guest ልኳል። ወይ ልድገምልሽ ጥያቄውን?
በቃ ይመልስልኝ። ሌላ ጊዜ ደግሞ ጠይቃለሁ። እግዜር ያክብርልኝ፣ እግዜር ይስጥልኝ። ይሄን መልስልኝ በቃ thank you።
በጣም ጥሩ። እሺ አሁን አዳም፣ ሌሎቻችሁም ስትገቡ በቃ ጥያቄያችሁም በቃ ጥያቄ መልክ አድርጋችሁ አቅርቡት። Okay፣ ይሄ ነው ጥያቄ፣ ይሄ ጥያቄ። ቅዱሳት ስዕላት ሲሳሉ መላእክት ማናያቸው፣ ጻድቃን ማናያቸው፣ አቡነ ገብረ መንፈስ ቅዱስ ማናየው፣ አቡነ ተክለ ሃይማኖት ማናየው፣ እመቤታችን ማናይቶ ሳላት፣ መላእክትንስ ማናይቶ ሳላቸው? የመጀመሪያው ጥያቄ ይሄ ነው። በቃ ቀጠል ሲል ሁለተኛው ጥያቄ ደግሞ ድንግል ማርያም በቀይ በጥቁር በእንደዚህ አይነት መልክ በተለያየ አይነት ሁኔታ ለምን ትሳላለች? አንድ ማርያም ሆና አንዴ በቀይ፣ አንዴ በዥንጉርጉር፣ አንዴ በተለያየ አይነት መንገድ ለምን ትሳላለች የሚል ጥያቄ ነው። አረለ ይሄ ነው በቃ አጠር አድርገን ስናቀርቡ ጥያቄው ይሄ ነው። ስለዚህ ስትጠይቁ እንደዚህ አጠር እያደረጋችሁ ጠይቁ። ከሰዓት አንጻር አሁን ወደ መልሱ ልሂድ። በመጀመሪያ ደረጃ ማወቅ መረዳት ያለባችሁ የስዕላትን concept ማወቅ አለባችሁ። የቅዱሳት ስዕላትን concept ማወቅ አለባችሁ። በመጽሐፍ ቅዱስ እና ደግሞ ስዕል አድኖ አይባልም። ለመክሊትም ለሌሎቻችሁም የምናገረው ይቅርታ፣ ስዕል አድኖ አይባልም። ቅዱሳት ስዕላት ነው የሚባሉት። ስዕል አድኖ አይባልም። ደግመን ደጋግመን ነው የምንናገረው። ምን አይባልም? ስዕል አድኖ አይደለም የሚባሉት፣ ቅዱሳት ስዕላት ነው የሚባሉት። ቅዱሳት ስዕላት የሚባሉበት ዋነኛ ምክንያታቸው ከቅዱሱ ታሪክ የተነሳ ነው እንጂ ወረቀቱን አይደለም ቅዱስ እያልን ያለ ነው። ወረቀቱን እዛ ላይ ያለውን ቀለም አይደለም ቅዱስ ምንለው። ቅዱስ የምንለው በቅድስና ሕይወት የኖረውን ያን ቅዱስ ወይም ያችን ቅዱስ ወይም ያን ጻድቅ ወይ ያን ሰማዕት ወይ ያን ሐዋርያ ነው። Okay። ስለዚህ ከዚያ የተነሳ ያንን ጻድቅ represent ያደርጋል ብለን ያሰብነውን ያን ስዕል ቅዱሳት ስዕላት ብለን የምንጠራው ከወረቀቱ አንጻር ሳይሆን ከዛ ጻድቅ ወይንም ተጋድሎውን ከፈጸመው ከቅዱስ አባት አንጻር ነው። So ሌላ ጊዜ ስዕል አድኖ እያላችሁ በተለምዶ የምትጠቀሙትን ቃላት ታሻሽሉና ምን ትላላችሁ? ቅዱሳት ስዕላት። ወደ መልሱ ስንሄድ ቅዱሳት ስዕላት በመጽሐፍ ቅዱስ ሀሳባቸው አለ ወይ? መጽሐፍ ቅዱሳዊ ናቸው ወይ? አዎ መጽሐፍ ቅዱሳዊ ናቸው። ለምሳሌ አሁን ሙሴ ኪሩቤልን ቅረጽ ሲለው እግዚአብሔር ኪሩቤልን አላየም። ኪሩቤል የእግዚአብሔር መልአክ ነው። መንበሩን የሚይዙ መላእክት ናቸው። ኪሩቤልን ቅረጽ አለው ማ? እግዚአብሔር። ማንን? ለሙሴ። ኪሩቤል ለመሳል ሙሴ ጋር አልመጣም። እንደዚህ ብሎ ክንፉን ዘርግቶ ሙሴ እኔ ይሄ ነኝ አየህ፣ እንደዚህና እንደዚህ አድርገህ ሳለኝ ብሎ አልመጣም። ግን እግዚአብሔር ባዘዘው መንገድ ግን ሙሴ ኪሩቤልን ቀርጾ በመሰዊያው በስርየት መክደኛው ላይ ግን አስቀምጧል። በዚህ በዘጸአት ምዕራፍ 25፣ በዚህ በዘጸአት ምዕራፍ 25 ከቁጥር 30 ጀምሮ ሁለቱንም ኪሩቤል ከተቀጠቀጠ ወርቅ እንዲቀርጽ እግዚአብሔር ያዘዋል። ሁለት ኪሩቤል ክንፋቸውን ልክ ክንፋቸውን እንደዚህ ትይዩ አድርጎ እንዲሰራ በስርየት መክደኛው ላይ እንዲያስቀምጠው ኪሩቤልን ቅረጽ ይለዋል። ማን ያለው? እግዚአብሔር። ማንን? ሙሴ። ስለዚህ አሁን ሙሴ የሳለው ኪሩቤልን ወይም የቀረጸው ኪሩቤል ተገልጠውለት አይደለም። ስለዚህ አንድ ስዕል ለመሳል የግድ መጽሐፍ ቅዱስ ላይ መገለጥ አለባቸው የሚል ሀሳብ መጽሐፍ ቅዱስ የለውም። ስለዚህ እግዚአብሔር ካዘዘ ያንን ሀሳብ ይዞ ሰዎች መሳል ይችላል። ኪሩቤል ሲባል መልአክ ነው። መልአክ ምን አይነት መልአክ እንደሆነ፣ የእግዚአብሔር መላእክት ምን እንደሆኑ መጽሐፍ ቅዱስ በተለያየ አይነት ቦታ ላይ ስላስቀመጣቸው ከዛ ሀሳብ ተነስቶ መልአክን መሳል ይቻላል። እንደሚገለጡበት መገለጥ አይነት ለምሳሌ መላእክትን መሳል ይቻላል። አሁን ለምሳሌ በዚህ በመጽሐፈ ኢያሱ ወልደ ነዌ ምዕራፍ 5 ከቁጥር 13 ላይ የእግዚአብሔር መልአክ ለኢያሱ ተገለጠለት፣ የተመዘዘ ሰይፍ ይዞ ተገለጠለት። ስለዚህ እንደዚህ አይነት መገለጥ ካለ ያንን የመጽሐፍ ቅዱሱን ሀሳብ ይዞ ሰው በስዕል ማስቀመጥ ይችላል። የግድ አንድን ነገር ለመሳል ማየት አለብን የሚል ሀሳብ መጽሐፍ ቅዱስ የለውም። በተገለጡበት መገለጥ መሳል ይቻላል። ለምሳሌ ክርስቶስ እንደተሰቀለ ሆኖ መጽሐፍ ቅዱስ ላይ ተጽፏል። ክርስቶስ በመስቀል ላይ ተሰቀለ። ይህንን ጽንሰ ሀሳብ ይዞ ሰው መሳል ይችላል። መስቀል ሰርቶ እንደተሰቀለ አድርጎ ቢስል ጽንሰ ሀሳቡን ያገኘው ከምንድን ነው? ከመጽሐፍ ቅዱስ ነው። So የግድ ለመሳል የአይን እማኝ መሆን አይጠበቅም። አንድ ስዕልን ለመሳል በአይን በብረቱ ማየት አይጠበቅብን። አይደለም እኮ በአይን፣ ሰው ከሚናገረው ነገር አንጻር እኮ ይስላል እኮ። ለምሳሌ ካወቃችሁ በወንጀል ምርመራ ስራ ላይ ፖሊስ የአንድን ሰው ማግኘት ካልቻለ ስለሱ የሚያውቅ ሰው መጥቶ ቀይ፣ ጠይም፣ አፍንጫው ሰልከክ ያለ፣ እንደዚህ እንደዚህ ያለ እንደዚህ ያለ ሀሳብ ቢሰጠው ከዛ ሀሳብ እየተነሳ ሰውን መሳል ይቻላል። ከሀሳብ ብቻ አይደለም፣ ከጽሁፍ መጽሐፍ ቅዱስ ላይ ካሉ ስዕላዊ የሆኑ አገላለጦች አሉ። ለምሳሌ በዙፋኑ ላይ ለተቀመጠው ብሎ ይናገራል። እዚህ በራእይ ዮሐንስ ላይ በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም ክብር ምስጋና ይሁን። በምኑ ላይ ለተቀመጠው? በዙፋኑ ላይ ለተቀመጠው ከዘላለም እስከ ዘላለም ክብር ይሁን ሲል ዙፋን ስሎ ሰው በዚህ አይነት መንገድ sketch ማድረግ ይችላል። ሀሳብ ከመጽሐፍ ቅዱስ ወስዶ በዚህ መልክ ስሎ ማስቀመጥ ይችላል። So ከዚህ አንጻር መላእክትን ወይም ቅዱሳን መላእክትን ወይም ጻድቃን ሰማዕታትን ለመሳል የግድ ማየት አይጠበቅብንም። ካያችሁ ቤተክርስቲያን ውስጥ በተለይ የጻድቃን ስዕል፣ የቅዱሳን ጻድቃን ስዕል ተመሳሳይ ነው። መልካቸው በጣም በብዛት ተመሳሳይ ነው። ተመሳሳይ የሚደረግበት ተጋድሏቸው ወይም ደግሞ ሕይወታቸው በክርስቶስ አንድ መሆኑን ለማሳየት ነው። አሁን አቡነ ገብረ መንፈስ ቅዱስ ስዕል ስታዩ ወይም ቅዱሳት ስዕላትን የአቡነ ገብረ መንፈስ ቅዱስ ስታዩ አቡነ ገብረ መንፈስ ቅዱስ ማለት ያ ላይሆኑ ይችላሉ። ያ ላይሆኑ ይችላሉ ማለት በመልክ ደረጃ ስዕሉ በዋነኝነት represent የሚያደርገው ተጋድሏቸውን ነው። ተጋድሏቸውና ሕይወታቸውን ነው። ገድላቸው ላይ ያለው ታሪክ በስዕላዊ መንገድ እንዲቀርብ ይደረጋል። ገድላቸው ላይ ያለው ታሪክ። ስለዚህ የግድ ማየት በአይን በብረቱ ማየት አይጠበቅብንም። እነሱን ለመሳል የግድ በአይኑ ማየት አይጠበቅብንም። ልክ ሙሴ በኦሪት ዘጸአት ምዕራፍ 25 ከቁጥር 20 ጀምሮ ከተቀረጸ ማለት ኪሩቤልን ከወርቅ እንዲሰራ ሲያዘው ኪሩቤልን አይቷቸው አይደለም። እንደገና መጽሐፈ ነገሥት ቀዳማዊ ምዕራፍ 6 ከቁጥር 20 ጀምሮ እንደዚህ ይላል። ከቁጥር 25 ጀምሮ እንደዚህ ይላል። እንደውም ትንሽ ከፍ ብዬ ላንብበው። በቅድስተ ቅዱሳኑም ፊት ይላል ከቁጥር 21 ጀምሮ፣ በቅድስተ ቅዱሳኑም ፊት ከዘንባባ የተሰራ መሠዊያ አድርግ፣ በጥሩ ወርቅም ለብጠው፣ በቤቱም ሁሉ ፍጹም በወርቅ ለበጠው። በቅድስተ ቅዱሳን ፊት የነበረውን መሠዊያ ሁሉ በወርቅ ለበጠው። በቅድስተ ቅዱሳን ውስጥ ቁመታቸው 10 ክንድ የሆነ ከወይራ እንጨት ሁለት ኪሩቤል ስራ። ከምን? ከወይራ እንጨት ሁለት ኪሩቤል ስራ። ሰለሞን ይህን ቤተ መቅደሱን ሲሰራ ሲታዘዝ አላያቸውም። ሁለቱን ኪሩቤል ግን ስራ ሲለው ኪሩቤል የእግዚአብሔር መልአክ እንደሆኑ ስለሚያውቅ የግድ ሊገለጡለት አይገባም እነሱን ለመሳል ይህንን ሀሳብ ይዞ፣ ስለዚህ ስራ አለው እግዚአብሔር። የኪሩቤልም አንደኛው ክንፍ 5 ክንድ። ምን? የኪሩቤልም አንደኛው ክንፍ ብሎ ሲነግረው እግዚአብሔር ክንፍን መሳል አያቅተውም። ክንፍ ይዞ መገለጥ አይጠበቅበትም። መልአኩ ሀሳቡን እየያዘ መሳል ይችላል። ምን አለው እግዚአብሔር? የኪሩቤል አንደኛውን ክንፍ ሲል ኪሩቤልን በክንፍ አድርገህ ስራ ነው ባጭሩ። የግድ ማየት አይጠበቅበትም። የኪሩቤል አንደኛው ክንፍ 5 ክንድ፣ የኪሩቤል ሁለተኛው ክንድ 5 ክንድ ነበረ። ከአንደኛውም ክንፍ ጫፍ እስከ ሁለተኛው ክንፍ ጫፍ ድረስ 10 ክንድ ነበር። ሁለተኛው ኪሩብ 10 ክንድ ነበር። ሁለቱም ኪሩብ አንድ ልክና አንድ መልክ ነበረው ብሎ በዚህ መልክ እንዲሰራ ያደርገዋል። ቀጠላለና ከቁጥር 29 ላይ በቤቱ ግንብ ሁሉ ዙሪያ በውስጡና በውጪ የኪሩቤልንና የዘንባባ ዛፍ የፈነዳም አበባ ምስል ቅረጽ፣ ምስልን ቅረጽ ብሎ እግዚአብሔር ሲያዘው ሐሳቡን እግዚአብሔር ሰጠው። ከዛ ሐሳብ ተነስቶ ምን አደረገ? ምን አደረገ? ሰራ። ኖህ መርከብን ሲሰራ እኮ ከዛ በፊት የመርከብ ዲዛይን አልነበረም። ሐሳቡ ሲነገረው ከዛ ሐሳብ ተነስቶ ኖህ መርከብ ሰራ። የኪሩቤልን እንዴት መቅረጽ እና መሳል እንዳለበት ሲነገረው መጽሐፍ ቅዱስ ላይ እዚህ በመጽሐፈ ነገሥት ላይ ከዛ የተነሳ ልክ ክንፉን አምስት ክንድ አድርገው ሲለው በእንደዛ መልክ አድርጎ ይቀርጻል። ሁለተኛውንም በዚህ መልክ አድርገው ሲለው በእንደዚህ አይነት መልክ አድርጎ ይቀርጻል። ይሄንን ጽንሰ ሐሳብ እንይዝና መላእክትን ስንስላቸው ክንፍ ያላቸው አድርገን የምንስለው ከዚህ የተነሳ ነው። መላእክትን ስንስላቸው ከምን አንጻር የተነሳ እንስላቸዋለን? ከዚህ አንጻር በዋነኝነት የምንገልጠው ግብራቸውን ወይ ተግባሩን ነው። ዋናው አገልግሎታችን perfect image ኣቸውን ማምጣት ላይ አይደለም። ዓላማውን ወይም ደግሞ ለታቀደለት ዓላማ እሱን ማስፈጸም ላይ ነው focus የምናደርገው። ስለዚህ መክሊት ለመጀመሪያው ጥያቄ መልሱ ከዚህ አንጻር ነው። ለምሳሌ ክርስቶስን ተሰቅሎ አላየነውም፣ ግን መጽሐፍ ቅዱስ ሐሳቡን ይዘን ክርስቶስ እንደተሰቀለ አድርገን እንሳል። ለምሳሌ እንደገና ደግሞ እመቤታችን ስትሰደድ መጽሐፍ ቅዱስ ላይ በዚህ በማቴዎስ ወንጌል ምዕራፍ 1 ከቁጥር 25 ጀምሮ ሕፃኑን ይዘህ ወደ ግብፅ በረሃ ሂድ፣ ሄሮድስ ሊገለው ይፈልገዋል ብሎ መልአኩ ስለተናገረ ድንግል ማርያምን በረሃ ላይ እየተሰደደች አድርገን ብንስል ጽንሰ ሐሳቡን ያገኘነው ከምኑ ነው? ከመጽሐፍ ቅዱሱ ነው። እንደገና ደግሞ በዚህ በማቴዎስ ወንጌል ምዕራፍ 3 ከቁጥር 13 ላይ ደግሞ ሰባ ሰገል መጥተው ሰገዱ። ሰባ ሰገል መጥተው ሰገዱ። ለማ? ለሕፃኑ። ሕፃኑም ከእናቱ ክንድ ላይ ነበረ። ስለዚህ ድንግል ማርያምን ሕፃን ልጅ ይዛ ቢሳል ይሄንን የመጽሐፍ ቅዱስ ጽንሰ ሐሳብ ይዘን ነው ማለት ነው። እንደዚህ አይነት ጽንሰ ሐሳቦች አሉ። የስላሴን ስዕል አድኖ ብንስል በአራቱ አቅጣጫ የነብር፣ የአንበሳ፣ ይቅርታ፣ የሰው፣ የላም፣ የንስር አድርገን እንደዚህ ስንስል ጽንሰ ሐሳቡ ያለው ዮሐንስ ራእይ ምዕራፍ 4 ከቁጥር 8 ጀምሮ አለ። በአራቱም ዙሪያ ላይ አራቱ እንስሳ እንደነበሩ አንዱ የሰው መልክ ያለው አንዱ የእንትን መልክ ያለው ብሎ አስቀምጦልናል። ያንን ይዘን ስንስል ጽንሰ ሐሳቡን ከመጽሐፍ ቅዱስ ወስደን ነው እንጂ የግድ በአይናችን ማየት አይኖርብንም ለመሳል። እሱ ፎቶ ነው የሚሆነው። እዛ ከሆነ ፎቶ ነው። እኛ ደግሞ ፎቶ አይደለም ስዕል ነው። በቤተክርስቲያናችን ደግሞ ሰው እንደው ነገሮች እንትን እያሉ መጣ እንጂ ስዕል ከተባለ የተሳለ ነው፣ እንዲህ የተሳለ ነው እንጂ በእንትን print ተደርጎ እንደዚህ የሚመጣውን አይደለም። ቤተክርስቲያን እዚህ ላይ ጠንከር አድርጋ ብትሰራበት የሚሻለው ስዕል ከተባለ ተስሎ ሲሳል አሳሳል by the way የራሱን የሆነ ሕግ አለው። ቀለሞቹ በራሳቸው ለምሳሌ ቅዱሳት ስዕላት ሲሳሉ የየራሳቸው ቀለም ጥቁር ቀለም ይኖራቸዋል፣ አረንጓዴ፣ ቀይ፣ ነጭ ይኖራቸዋል፣ ሰማያዊ ይኖራቸዋል። እነዚህ ቀለሞችን እንጠቀማለን። ለምሳሌ ቀይ ቀለም በስዕሉ ላይ ሲኖር ሰማዕትነታቸውን ለማሳየት ነው። ጥቁር ሲሳል ዲያብሎስ ግብሩን ለመግለጥ ነው። እንደገና በሰማያዊ ሲሳል ክርስቶስን መስለው ክርስቶስን ለብሰው ሰማያዊ ሕይወትን የኖሩ መሆናቸውን ለማስረዳት ነው። ነጭ አድርገን ስንስል ደግሞ ጻዳ ወይም ደግሞ መንግስተ ሰማያትን የሚወርሱ ክቡራን መሆናቸውን ለማስረዳት ነው። እንደዚህ እያደረግን ነው። ቀለሙ ራሱ የተመረጠ ሆኖ ነው የሚሳለው። ሌላኛው ቅዱሳት ስዕላት እንደየሀገሩ ደግሞ subjective ናቸው። አሁን ወደ ጥያቄሽ ልምጣ። ለምሳሌ ቅዱስ ጊዮርጊስ የአርመን ነው፣ የአርመን ወታደር ነው አይደል? ስለዚህ ሲስሉት እነሱ ሀገር ባለ ምንድን ነው እነሱ ሀገር ባለ በወታደራዊ አይነት ስዕል ወታደር ስለሆነ ሲስሉት እነሱ ሀገር ያሉት ወታደሮች በሚለብሱት አይነት ሁኔታ ነው የሚስሉት። እኛ ሀገር ደግሞ የቅዱስ ጊዮርጊስን ስንስለው እኛ ሀገር ባለው ነው። ምክንያቱም localize ማድረግ እንችላለን። ዋናው በሀሳቡ አንጣላ እንጂ። ለምሳሌ ኢትዮጵያ ውስጥ ስዕላቶችን ካየሽው ፀጉራቸው የብዙዎቹ ጥቁር ነው። ጥቁር አድርጋ ነው የምንስለው። ምንም ችግር የለውም እንደዛ ቢሆን። ዋናው ሀሳቡ ቀይ ሆነ ወይም ጥቁር ሆነ አይደለም። ጥቁር ፀጉር አድርገው የሚሳሉት ስዕላት ውጪ ካሉት ጋር ነጭ ፀጉር ካላቸው ጋር ልዩነት እኮ አላቸው ብለን እንድናስብ አያደርገንም። ለምን እንደዛ ብንል ለምሳሌ እስራኤላውያን የአለባበስ ስልታቸው ቀሚስ ነው ወንዶቹ። ኢትዮጵያ ግን ምንም እንኳን መጽሐፍ ቅዱስ ላይ እስራኤላውያን ወንዶቹም ቀሚስ ቢለብሱም እኛ ቀሚስ አንለብስም። የራሳችን ባህል አለን። ስለዚህ ክርስትና ከባህል ጋር የሚስማማ ነው። ከማይጋጩ መጥፎ ካልሆኑ ባህሎች ጋር ወይም culture ኦች ጋር አብሮ የሚስማማ ነው። ስለዚህ ለምሳሌ ለጥቁር ሕዝቦች ነጭ ስዕል አምጥተሽ ብትሰጫቸው ምንድን ነው የሚገባቸው? ማን ነው እንዲሉት ነው። ስለዚህ ክርስትና እንደየሚሄድበት ቦታ የዛን ሀገር culture culturalized አድርጎ ይኖራል። ይሄ ደግሞ የዶግማ ቅዱሳት ስዕላት ገና ከጀምሮ የዶግማ ጉዳዮች አይደሉም፣ የቀኖና ጉዳዮች ነው። ስለዚህ ግጭት አይፈጥርም ወይም ጸብ አይፈጥርም። እና የእመቤታችን የስዕሉ እንደዛ መለያየቱ እና ብዛቱ ከምን የመነጨ ነው?
እመቤታችን ካደረገቻቸው ገቢረ ተአምራት አንጻር ይለያያሉ። ለምሳሌ ሕፃን ይዛ የሚሳለው በማቴዎስ ወንጌል ላይ እንደነገርኳችሁ ምዕራፍ 3 ከቁጥር 13፣ ሉቃስ ወንጌል ምዕራፍ 2 ከቁጥር 11 ላይ ሕፃኑም ከእናቱ ጋር ነበረ ስለሚል ሕፃን ይዛ ትሳላለች። ለብቻዋ እመቤታችን ስትሳል ደግሞ ኪዳነ ምሕረት ቃል ኪዳን የተቀበለችበት ተብሎ ደግሞ ዕለቱን በሚገልጽ መንገድ ይሳላል። እየተሰደደች የአህያ ውርንጫ ላይ ቁጭ ብላ ደግሞ እየተሰደደች ሲሳል ደግሞ ስደቷን ለማሳየት። ስለዚህ እመቤታችን አንድ ናት፣ ግን በምድር ላይ ከደረሰባት ከተቀበለችው ቃል ኪዳን እንደየ ሁኔታዎቹ ካገኛት ነገሮች አንጻር ይሳል። ለምሳሌ አሁን እኔ 5 ዓመቴ ላይ ያለው የኔ ስዕል፣ የኔ ፎቶ ይቅርታ፣ ከዛሬ 20 ዓመት ጋር ከነበረው ጋር አንድ አይነት አይደለም። ምክንያቱም አድጌያለሁ፣ ሁኔታዎች ተቀይረዋል። በተለያየ አይነት ቦታ ሄጄ የተነሳሁት ሊኖር ይችላል። የተለያየ አይነት ዓለም ላይ በብዙ አይነት ስራ ውስጥ ሆኜ እኔው አንዱ ሰውዬ እንደዛ ሁሉ ፎቶ ቢኖረኝ ያ ማለት እኔ ብዙ ነኝ ማለት አይደለም። እኔው አንዱ ሰውዬ በተለያየ አይነት ሁኔታ ከሰራሁት ስራ አንጻር የተለያዩ የተነሳኋቸው የተለያዩ ፎቶዎች ሊሆን ይችላል። እመቤታችንም ስደቷ ላይ ከልጇ መስቀል ስር ሆና ዮሐንስ ወንጌል ምዕራፍ 19 ከቁጥር 26 ወደ መቃብሩ ስትሄድ ያለ ስዕል ሊኖር ይችላል። ስትሰደድ ያለ ስዕል ሊኖር ይችላል። ቃል ኪዳን ስትቀበል ያለ ስዕል ሊኖር ይችላል። ቤተ መቅደስ ስትገባ ያለ ስዕል ሊኖር ይችላል። አንዷ ምክንያቱም ይሄ ሁሉ የእመቤታችንን የሕይወት ታሪክ የሚገልጽ ነው። ቤተ መቅደስ ስትገባ ያለ ስዕል እናትና አባቷ እመቤታችን ወደ ቤተ መቅደስ እንዳስገቧት የሚያሳይ ነው። እንደገና መልአኩ ሲያበስራት ያለው ስዕል አድኖ ሉቃስ ወንጌል ምዕራፍ 1 ከቁጥር 26 በስድስተኛው ወር መልአኩ ገብርኤል ናዝሬት ገሊላ ለዮሴፍ እጮኛ ለተባለች ወደ ድንግል ተላከ ከእግዚአብሔር ዘንድ፣ የድንግሊቱም ስም ማርያም ነበር ብሎ ሲያበስራት መልአኩ ይሳላል። ያ በስዕል መልክ ማስቀመጥ ይቻላል፣ ምንም ችግር የለውም። ስለዚህ አንዱ ስዕል በራሱ በተለያየ አይነት መንገድ መሳል ይችላል። No worries። ስለዚህ ልዩነት ፈጥሮ ሳይሆን ሁኔታዎችን የሚገልጽ ነው ማለት ነው። መክሊት ተግባባ?
በተወሰነ ደረጃ የተወሰነ ነገር መልሰህልኛል፣ ግን ብዙ ያልተዋጠልኝ ነገር አለ። አንድ ምንድን ነው ያልተዋጠልኝ? አሁን እግዚአብሔር አዟል ማለት ነው ስዕል እንድንስልና እንድንማርበት እግዚአብሔር አዟል፣ ስዕል ሳሉ ብሎናል ማለት ነው።
አዟል። መጽሐፍ ቅዱስ ላይ አለ።
ምክንያቱም የሰጠኸኝ ምሳሌ የሰለሞንና
አይ አዟል፣ አዟል። አዞ ነው እግዚአብሔር። አንደኛ መጽሐፈ ነገሥት ቀዳማዊ እንዳዘዘ ልንገርህ።
ለምሳሌነት
መጽሐፈ ነገሥት ቀዳማዊ ምዕራፍ 6 ከቁጥር 29 ላይ።
ታነብልኛለህ ወይስ?
ቅድም አንብቤዋለሁ እኮ አልሰማሽም ነበር ማለት ነው። ሀሳብሽ ከኔ ጋር አልነበረም። በቤቱ ግን
ለሰለሞን ያልከው ሰለሞን ቤተ መቅደሱን ሲሰራ ያልከው?
አዎ፣ እግዚአብሔር ነው ያዘዘው። በቤቱ ግንብ ሁሉ በዙሪያ ውስጥና በውጪ የኪሩቤልና የዘንባባ ዛፍ የፈነዳ አበባ ምስል ቅረጽ ብሎ እግዚአብሔር አዘዘው።
አዎ፣ ቅረጽ ነው ያለው። ቅርጽና ምስል ስዕል ይለያያል ብዬ ነው እኔ ማምነው። I don't know አንድ አይነት ከሆነ አላውቅም፣ ግን
ምስል ቅረጽ ነው። ምስል ቅረጽ ነው ያለው። ምስል ቅረጽ ብቻ አይደለም ያለው፣ ምስልን ቅረጽ ነው ያለው። መቅረጽ በስዕል መልክ ምስል ይቀረጻል፣ ወይም ደግሞ በመሳል ደረጃ ይቀረጻል በወረቀት ላይ ማለት ነው። እንደገና ያው ምስል ደግሞ በቅርጽ መልክም ይቀርባል። ስለዚህ ዋናው ዓላማው ምስልን እንዲቀርጽ ነው ያዘዘው። ምስልን ቅረጽ ብሎ ሲነግረው እንመለከት። ስለዚህ የቅዱሳት ስዕላት ምንጫቸው ከእግዚአብሔር ነው። ራሱን ያዘዘው አምላካችን እግዚአብሔር ነው ያዘዘው።
ስለዚህ ይህን ተከትለን ነው ማለት ነው እኛ የቅዱሳትን ስዕል የምንስለው።
አዎ፣ ይህን ተከትለን ነው
ለእግዚአብሔር ለሰለሞን የሰጠውን ትእዛዝ ተከትለን ነው እኛ አሁን ምስላትን እየተቀባበልን እዚህ የደረስነው።
Of course፣ ምክንያቱም እንዲህ እንድናደርግ ሀሳቡን የሰጠን እግዚአብሔር ስለሆነ። ለምሳሌ አሁን እግዚአብሔር እኔ እግዚአብሔር አምላክ ነኝ ከኔ በቀር ሌላ አምላክ አታምልክ ብሎ ለሙሴ ነገረው። ለሙሴ የነገረውን እኛም ተቀብለን እግዚአብሔርን እያመለክነው እንኖራለን። እኛ በዘመኑ ኖረን ተነግሮን አይደለም። ለሙሴ የተነገረውን ተቀባብለን እዚህ ደረሰ። ስለዚህ እግዚአብሔርን እናመልከዋለን። ልክ ለእነሱ ለአባቶቻችን የሰጠውን ነገር በቤተ ክርስቲያን ውስጥ እየተላለፈ እየተላለፈ ይመጣል፣ እኛ ጋር ይደርሳል ማለት ነው። ዋናው እግዚአብሔር ይህን ነገር አዟል አላዘዘም ነው የሚለው። አዟል እግዚአብሔር።
እሺ እንደሱ ከሆነ እሺ ለምንስለው ስዕሎች መስገድ፣ ሻማ አብርቶ ማስቀመጥ፣ ቤተክርስቲያን ውስጥ ደግሞ ማጠን፣ ይሄ ሁሉ ነገር አስፈላጊ ነው። ጸሎት ቤት አሁን ማንኛውም ኦርቶዶክስ ቤት የጸሎት ቤት ይሰራል። የጸሎት ቤት ሲሰራ እነዚህ የቅዱሳን በሉ ስላልክ ነው፣ የቅዱሳንን ስዕላት ተሰቅሎ ነው የጸሎት ቤት የሚሰራው እና እዛ ውስጥ ሻማ ይበራል። አንዳንድ ሰው ዕጣንም የሚያጨስ አለ። እዛ ውስጥ ነው ተገብቶ የሚጸለየው። ይሄ ሁሉ ነገር ታዲያ አስፈላጊ ነው? እምነት ኦርቶዶክስ ትፈቅዳለች ይሄን ለማድረግ?
ጸሎት ሲደረግ
እንደ ቀኖና ነው ማለት ነው።
ጸሎት ሲደረግ ሻማ ማብራት፣ ዕጣን ማጠን ይሄ መጽሐፍ ቅዱሳዊ ነው። ብርሃን መጽሐፍ ቅዱሳዊ ነው። ያ ለምሳሌ በዚህ በራእይ ዮሐንስ ምዕራፍ 8 ከቁጥር 6 ላይ የቅዱሳኑን ጸሎት ከዕጣኑ ጢስ ጋር የእግዚአብሔር መልአክ ወደ ሰማይ አሳረገው ይላል። የቅዱሳኑን ጸሎት ከዕጣኑ ጢስ ጋር። ስለዚህ በቤተ መቅደስ ውስጥ እንደዚህ አይነት አገልግሎቶች ነበሩ። በሐዲስ ኪዳንም አለ። ይሄው ራእይ ዮሐንስ ምዕራፍ 8 ቁጥር 6 ላይ ይናገራል። ስለዚህ በዋነኝነት ደረጃ ሻማ የምናበራው ለምንድን ነው? ለምንድን ነው ሻማ የምናበራው? በዋነኝነት ጸሎት ስናደርግ ለምንድን ነው ሻማ የምናበራው? ብርሃን የሆነ አምላክ ከእኛ ጋር ስለሆነ ያንን የምናሳየው። ለምሳሌ እና አሁን ሰው የልደቱ ቀን ሻማ ያበራል አይደል? አሁን ሻማ ሲያበራ ራሱን እያመለከ ነው? ራሱን እያመለከ አይደለም ሻማ የሚያበራው፣ መታሰቢያ ነው እያደረገ ያለው። Same thing እኛ የቅዱሳት ስዕላት ፊት ሻማ ስናበራ የጻድቁን መታሰቢያ ነው የምናደርገው። የጻድቁን መታሰቢያ ማድረግ ደግሞ ጻድቁ ያደረገውን ተጋድሎ እንድናስብ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ከቁጥር 42 ላይ ስለነገረን እንደዚህ አይነት አካሄዶች መጽሐፍ ቅዱስ ላይ አሉት አለ ያለ ነው እንጂ ቤተክርስቲያን እንደ አዲስ የጀመረችው ወይንም ደግሞ ትላንት የመጣ አይደለም። በቅዱሳት ስዕላት ፊት መስገድ፣ ለመላእክት መስገድ መጽሐፍ ቅዱስ ላይ ያለ ነው። መጽሐፈ ሩት ምዕራፍ 2 ከቁጥር 10 ላይ በግንባሯ ተደፍታ ለቦዔዝ ሰገደች። በእግዚአብሔር መልአክ ፊት ይሰግዱ ነበረ ቅዱሳን ወይም ደግሞ በሰዓቱ የነበሩ ሰዎች። ስለዚህ እኛ ቅዱሳት ስዕላት ደግሞ represent የሚያደርጉት መላእክትን ነው ወይም ደግሞ ያንን ጻድቅ ነው። ስለዚህ ስንሰግድ ስዕሉን አይተን ስንሰግድ የምንሰግደው ለእግዚአብሔር ላከበረው ለዛ ታላቅ ጻድቅ ነው። እነዚህ አይነት ማስረጃዎች መጽሐፍ ቅዱስ ላይ ብዙ ናቸው። መጽሐፈ ኢያሱ ወልደ ነዌ ምዕራፍ 5 ቁጥር 13 ላይ ለእግዚአብሔር ለሰራዊቱ አለቃ ሲሰግድ እናያለን፣ ሲያከብሯቸው እናያለን። ዕጣን ሲጨስ እናያለን በቤተ መቅደስ ውስጥ። እነዚህ ሁሉ ነገሮች ነበሩ። በአዲስ ኪዳንም እንኳን ራእይ ዮሐንስ ምዕራፍ 8 ቁጥር 6 ላይ የእግዚአብሔር መልአክ ዕጣኑን በእግዚአብሔር ፊት ሲያሳርገው እናያለን። ስለዚህ እንደዚህ በጸሎት ቤታችን የምናደርገው ጸሎት በምናደርግ ሰዓት ላይ ነው እንጂ ሌላ ሰዓት አለ። ስለዚህ ጸሎት ከዕጣን ጋር ይደረጋል። ይሄ ምንም መጽሐፍ ቅዱሳዊ ነው፣ የሚጋጭ አይደለም። እሺ።
እሺ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ከመውጣትሽ በፊት
ወንድሜ
አንዴ ይቅርታ፣ ከመውጣትሽ በፊት የት ቤተክርስቲያን ነው የምትሄጂው? ቤተክርስቲያን ስትሄጂ?
እኔ ስላሴ።
የት? እዚህ 4 ኪሎ?
አይ፣ ኢትዮጵያ አይደለሁም፣ ከሀገር ውጭ።
አይ፣ ኢትዮጵያ መቼ መቼ ነው የምትሄጂው ቤተክርስቲያን?
ያው ውጭ ሀገር ታውቃለህ፣ ሁልጊዜ የለም።
አይ።
Depends፣ አንዳንዴ በሳምንት አለ፣ አንዳንዴ በ2 ሳምንት ቅዳሴ ሲኖር እንሄዳለን።
መሰረታዊ የክርስትና ትምህርትስ ተምረሽ ታውቂያለሽ? መሰረታዊ የክርስትና ትምህርቶች?
አዎ፣ እኔ አገር ቤትም እያለሁ በቤተ ክርስቲያን እንትን ነው ያደግኩት። ግን ያው ታውቃለህ የእኛ ቤተ ክርስቲያን ነገር ብዙ እንትን ላይ ብዙ አይሰራብንም። ሄዶ ከመምጣት ያለፈ ብዙ ነገር አልተሰራብንም። Anyway አሁን detail መግባት አልፈልግም፣ ይቅርታ። ግን እሄዳለሁ ቤተ ክርስቲያን፣ ያ ቅዳሴ ባለ ጊዜ እንሄዳለን። እዚህ ያለሁበት
ስለዚህ አሁን እዚህ ቲክቶክ ላይ ከጎን ያለውንም ወንድም follow አድርጌው እኔንም follow ካላደረግሽ follow አድርጊ። ተከታታይ ትምህርቶች ይሰጣሉ፣ ሃይማኖታዊ ትምህርቶች። ለምሳሌ ትላንትና ጋዲሳ ተከታታይ ትምህርት ይሰጥ ነበር። እኔም ማክሰኞ ዕለት ሳስተምር ነበረ። ቅዳሜም እገባለሁ። ስለዚህ አሁን እንደዚህ አይነት ነገሮች ሲኖሩ ዋናው ዓላማ ሁኔታው ከተመቻቸ መማር ነው አይደለ? ቤተክርስቲያን አሁን ቲክቶክ ለእናንተ ውጭ ላላችሁ ሰዎች የፈጠረው እድል ከፍተኛ ነው። መቼስ ይህን የሚክድ ሰው የለም። ባላችሁበት አሁን እንኳን ቤተክርስቲያን መሄድ ሳይጠበቅብሽ ያለሽበት ቦታ ሆነሽ የእግዚአብሔርን ቃል እየተማርሽ ነው፣ ጥያቄሽ እየተመለሰ ልክ እንደዚሁ በተከታታይ live በምንገባበት ሰዓት ላይ እየመጣሽ ትምህርቶችን መስማት፣ ጥያቄዎች ሲኖሩሽ እየገባሽ መጠየቅ፣ በሃይማኖት መበርታት መጽናት ይኖርብሻል። ቤተክርስቲያን ለሁሉም ጥያቄ መልስ አላት። አስቀድማችሁ ደግሞ መሰረታዊ ትምህርት የሚስጥረ ስላሴን፣ የነገረ ክርስቶስ፣ የመዳን ትምህርታችሁን ጠንቅቃችሁ እወቁ። ስለ ቅዱሳት ስዕላት፣ ስለ ገድላት፣ ስለ ታምራት፣ ስለ ሌላው ደግሞ ቀስ ቀስ እያላችሁ እየተረዳችሁ ትመጣላችሁ። በርቺ፣ እግዚአብሔር ያበርታሽ። ጸሎት አድርጊ፣ መጽሐፍ ቅዱስን አንብቢ። ጥያቄዎች ሲኖሩሽ እየመጣሽ እንደዚህ እየገባሽ ጠይቂ። Okay።
አሚን። እሺ፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ።
Okay፣ እሺ። ቤኪ ምን ልትል ነበረ? ይቅርታ።
አይ ልደቴ ማለት ኦርቶዶክስ ሳይሆኑ እየገቡ ብዙ ሰዎች እንትን ይላሉና እሷ ፕሮቴስታንት ናት፣ ግን ቢሆንም የጠየቀችው ጥያቄ አሪፍ ነው። ብዙ መልስ ተመልሶላታል። ለማወቅ ሌላ ሰዎችም እየተማሩ ስለሆነ አሪፍ ነው። ግን በተቻላችሁ አቅም ኦርቶዶክስ ሳትሆኑ እየገባችሁ እንትን አትበሉ። እሱ ለመናገር ነው።
ፕሮቴስታንት መሆኑን በምንድን ነው የምታውቁት? የቱ ጋር ነው የምታያቸው? ፕሮቴስታንት አትመስለኝም። እኔ እንደዚህ ስንላቸው I think offended እንዳይሆኑ፣ ይቅርታ፣ እንደዚህ ስንናገር ቤኪ መጠንቀቅ አለብን። Offend እንድናረጋቸው አልፈልግም እኔ። እና ከዋሹንም እኮ ራሳቸው ያውቃሉ፣ እውነቱንም ከተናገሩ ራሳቸው ያውቃሉ። እና offend ባይሆኑ ደስ ይለኛል እንደዚህ ቋፍ ላይ ያሉ ሰዎች።
ይቅርታ፣ እኔ ፕሮቴስታንት አይደለሁም። Hopefully እንትኔን አይተህ ምናምን ይሆናል፣ ግን አይደለሁም፣ ኦርቶዶክስ ነኝ እኔ።
ፕሮቴስታንታዊ ነገር ለቀት ሊሆን ይችላል።
Personal የሰውን እንትን ሳታቅ እንዲህ ናት እንዲህ ናት ባትል ጥሩ ነው። አታቀኝም እና እርግጠኛ ሆነ ፕሮቴስታንት ናት አልክ፣ እንደዚህ አይባልም፣ ነውር ነው።
ቆይ ቆይ ቆይ። ቆይ
እሺ።
አንዴ ቤኪ፣ ቆይ፣ ቤኪ፣ እንደዚህ ወንድሞቻችን እንደዚህ ምን ያደርጋሉ? ይገቡና ውስጥ የእናንተን profile ያያሉ። ከዛ profile ኣችሁን ሲያዩ ፕሮቴስታንቶችን እንቅስቃሴ እንደዚህ አይነት ነገሮች በብዛት ከበዙ of course okay ፕሮቴስታንት ናቸው። እኔም የማደርገው ነገር ነው ከዚህ በፊት። ስለዚህ ክርስቲያን ከሆናችሁ የቤተክርስቲያን ትምህርት የመጣችሁ መማር ነው እንጂ ፕሮቴስታንታዊ አካሄድ መሄዳችሁ ከክርስትና ያወጣችኋልና ጥንቃቄ አድርጉ። እህታችን እንደዚህ አይነት ነገሮች ከሆነ አንቺ እንትኖች ላይ የበዙት for you page ሽ ላይ ወይም ደግሞ የአንቺ ጋላሪ ላይ እንደዚህ የአንቺ ቲክቶክ account ላይ እንደዚህ አይነት ነገሮች ከበዙ አንቺ ክርስቲያን ነሽ፣ ከጌታ ኢየሱስ መራቅ የለብሽም። ስለዚህ ከእንደዚህ አይነት ነገሮች ራስሽን እየጠበቅሽ የመሰረታዊ የቤተክርስቲያን ትምህርት እየተማርሽ በእውቀት ማደግ፣ ሌሎችንም ሰዎች ጭራሽ የማዳን ኃላፊነት ነው መውሰድ ያለብሽ። Okay፣ እንደዚህ ነው ማድረግ ያለብሽ እና ለአንቺ ብቻ ሳይሆን በእንደዚህ አይነት ነገሮች ውስጥ ያላችሁት እህቶች፣ ወንድሞች ጥንቃቄ ልታደርጉና የመሰረታዊ የክርስትና ትምህርት ልትማሩ ይገባል። ከዛ አንጻር ነው ፕሮቴስታንት ናቸው ምናምን ሊሉሽ የቻሉ፣ ከክፋት አይደለም። የእናንተን መዳን የእናንተ ጥያቄ እንዲመለስ ብሎ ነው ወንድሞች እዚህ ጋር እየመጡ 24 ሰዓት copy link share tap እያደረጉ የሚያስተምሩት። Okay መክሊት፣ በሌላ ነገር እንዳትወስጂው።
እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ።
በጣም ጥሩ።
ቦታ ልልቀቅላችሁ።
እሺ፣ ያው ሌሎች ሰዎችም ስላሉ guest ላይ እንቀበላለን። ሞኬ እንኳን ደህና መጣ። ዲያቆን እንኳን ደህና መጣ። ቶሎ ቶሎ እያስተናገድን እንላለን።
እንዴት አለ? ደህና ናችሁ? ሰላም ክርስቶስ ይብዛላችሁ ሁላችሁ።
አሜን።
1700 ሰው ቃለ ሕይወት ያሰማልን።
አሚን አሚን።
ከመሸ።
ያው ከመሸ፣ ዛሬ ከመሸ። አዲስ የሰራሁትን ቪዲዮ guys እየገባችሁ copy link እና share tap አድርጉ ብዬ ተናግሬያለሁ። ቀጥሉ፣ እሱ ማድረጋችሁ እንዳታቆሙ። ቤተሰብ ያልሆናችሁ ይሄን account follow ያላደረጋችሁ ደግሞ follow እየተደራረገ ነው። Okay እንቀጥላለን። እሺ ማነው አንዱ እንደ አንድ ሴት እያደረግን ነው የምንቀጥለው። ሉቃስ፣ እሺ ወደ ሌላችሁ እመጣለሁ።
ሰላም ሰላም፣
ሰላም ነው።
እግዚአብሔር ይመስገን ደህና ነው።
አለሁ፣ እግዚአብሔር ይመስገን። ኦርቶዶክስ ነህ አይደለ? ክርስቲያን ነህ? ድምፅ
እኔ ክርስቲያን ነኝ። አዎ።
ኦርቶዶክስ ክርስቲያን ነህ አይደለ? ድምፅ በጣም ሩቅ ነው።
በአሁን ሰዓት ኦርቶዶክስ ለማለት ይከብደኛል። To be honest ጥያቄ ብዙ ስላለኝ ስላልተመለሱልኝ በቃ እኔም ማምልከው ክርስቶስ ክርስቶስ ብዬ ነው። በቃ ክርስቶስ ነው ማምልከው።
ወደ ቤተ ከቤተ ክርስቲያን ወጥተሃል?
ቤተክርስቲያን ሳይሆን እኔ ክርስቶስ ብቻ ነው ማምልከው ብዬ በቃ ቆሜያለሁ። ብዙ ጥያቄ ስላሉኝ ቤተሰቦቼ ኦርቶዶክስ ናቸው፣ ግን እኔ ግን ጥያቄዎችን አልተመለሱልኝ።
ስላንተ
ስለ እኔ ክርስቲያን ነኝ፣ ክርስቶስ ነው ማምልከው።
ኦርቶዶክስ ነህ ወይ?
ወንድሜ አንዴ አንዴ እየተግባባን
ሉቃስ ሉቃስ
እሺ እሺ አባቴ።
ማለት ጥያቄው ኦርቶዶክስ መሆንና ለመሆንን ስለሆነ አሁን ወጥተሃል ወይ?
አይደለሁም፣ በአሁን ሰዓት አይደለሁም። ግልጽ ለምን አልነገርም ብዬ አይደለም፣ አይደለሁም።
Thank you. በቃ thank you። ስለዚህ ቀጥሉ።
ጥያቄዎች ከተመለሱ Okay፣ ጥያቄዎች ከተመለሱ ከወጣህባት ቤተክርስቲያን ትመለሳለህ?
ምን አልከኝ?
ጥያቄዎች እንደ እግዚአብሔር ቃል ከተመለሱ ወደ ቤተክርስቲያን ትመለሳለህ?
በእርግጠኝነት።
Okay፣ በጣም ጥሩ። መዝሙር ያሬድ እንኳን ደህና መጣህ። እንዴት ነህ ያሬድ? እንገባለን ወደ ሀሳባችን።
እግዚአብሔር ይመስገን። ልደትሻ ሰላም ለእናንተ ይሁን። ሰላም እግዚአብሔር ከኔም ከእናንተ ጋር ይሁን። ሁላችሁንም ሰላም ብያለሁ። እግዚአብሔር ይመስገን። ዛሬ ስራ ሆንኩኝና ጠፋባችሁ፣ አላገዝኩም፣ ይቅርታ።
ያውን እንቀጥላለን። ሞኬም አለ። እንግዲህ አከፋፍላለሁ። ቀጥል ሞኬ። እሺ።
አይ ሰላም ለማለት ነው። ዲያቆንዬ እንዴት አለ? እንኳን ደህና መጣና።
እግዚአብሔር ይመስገን። ዲያቆን ሰላም ቆዩኝ። እንኳን ሰላም አገናኘን።
ልደት እንዴት ነህ ልደት? ሁላችሁንም ሰላም ብያለሁ። መዝሙር
ቤኪ እንዴት ነህ? ምጫንህ ሆን ብዬ ነው። እሺ ቤኪ፣ ያው አንተ የኔ ሆነ ብዬ ነው።
አዎ ገብቶኛል አባዬ፣ አዎ ገብቶኛል።
Yeah። እሺ ሉቃስ ጥያቄህን ወሳኝ የምትለውን የመጀመሪያ ጥያቄ አቅርብና።
ወይ ልደታ። እሺ፣ ወሳኝ የሚለው ጥያቄ አንደኛው ጥያቄ በጣም ጥያቄ የሆነብኝ ስለ እመቤታችን ድንግል ማርያም እንደ ጌታችን ኢየሱስ ክርስቶስ ሞታ በ3 ቀን ተነስታ የሚለው ትምህርት እኔ መጽሐፍ ቅዱስ ላገኘው ስላልቻልኩት ሊቀበለው በቃ ከብዶኛል። እሱም ብቻ ሳይሆን ደግሞ የኢየሱስ ክርስቶስ ደም በቂ አይደለም ነው ወይ? ማለቴ ክርስቶስ ለእኛ ገንሸል የሆነው በቂ አይደለም ወይ? እንደ ክርስቲያን እንደ ኦርቶዶክስ በቂ አይደለም ወይ የሚለው በቃ በጣም ጥያቄ ነው።
ሁለቱ ናቸው ጥያቄ በጣም አንገብጋቢዎቹ።
አዎ፣ ከዚህ በላይ ምን ጥያቄ አለ?
እሺ።
ለእኔ እሱ ነው ጥያቄ።
እሺ፣ በጣም ጥሩ። በቃ ሁለቱንም እንመልሳለን። ሁለቱንም እንመልሳለን። አንዳንድ ላከፋፍላችሁ ያሬዲ እና ዲያቆን።
አዎ።
መዝሙር ያለ
ሁለቱንም ዲያቆን ይመልሱና የምንጨምረው ነገር ካለ እንጨምራለን። አንድ
አይ ከሰዓት አንጻር ያሬድ
ከሰዓት አንጻር አጠር አጠር ለማድረግ።
አዎ እኮ ስለዚህ ሁለቱን ይመልሱ። ምክንያቱም ሀሳብ ከሌለኝ የለኝም እላለሁ።
Okay፣ እኔ ነኝ ዛሬ የምመራው።
የምጨምረው ነገር ከሌለ
እንዲህ ማለት አይቻልም። እኔ ነኝ የምመራው ያሬድ። አሁን መታዘዝ ነው ዲያቆን። እርሶ ዛሬ ታዛዥ ነው። እንዲህ አድርጉ ስል መቀበል። Okay፣ ለዲያቆን ሞክ ሁለተኛውን ጥያቄ ሁለተኛ ላይ የጠየቀውን የኢየሱስ ደም ብቻ አይበቃም ወይ የሚለውን ዲያቆን ሞኬ ተዘጋጅበት። የኢየሱስ ክርስቶስ ደም አይበቃም ወይ፣ ለምን ሌላ መጨመር አስፈለገ ብሎ ወንድማችን ጥያቄ ለፈጠረበት ዲያቆን ሞክ ለእሱ ተዘጋጅ። መዝሙር ያሬድ ከእመቤታችን ትንሣኤ ጋር ላለው እሱም ለአንተ ሰጥቻለሁ።
እሺ ቶሎ ቶሎ እንመልስ። መልካም፣ እንደዛ ከሆነ በጣም ጥሩ። እንግዲህ ወንድማችን ለአንድ ሃይማኖት አንድን ሃይማኖት ሃይማኖት የሚያደርገው፣ አንድን እምነት እምነት የሚያደርገው የመጀመሪያው ዶግማዊ ትምህርቶች ናቸው። ዶግማዊ ትምህርቶች ማለት እምነት የሚመሰረትበት ማለት ነው። የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ደግሞ ዶግማዋ እምነቷን የሚመሰርተው በአምስቱ ትምህርቶች ነው። Five pillars ይባላሉ። እነሱ ማን ማን ናቸው መሰለህ? አንድ ለምሳሌ አንተ ሌላ እምነት ነበር፣ ወደ ኦርቶዶክስ መምጣት ብትፈልግ መጀመሪያ የምናስተምርህ ድንግል ማርያም ተነስታለች አልተነሳችም፣ መላእክት ያማልዳሉ አያማልዱም አይደለም የምናስተምርህ። መጀመሪያ የምናስተምርህ ሃይማኖትን የምትመሰርትበት፣ እምነትን የምትመሰርትበት ሃይማኖት የሆነ ትምህርት ነው። እሱ ምንድን ነው? ነገረ ስላሴ እናስተምርሃለን። ነገረ ጥምቀትን እናስተምርሃለን። ነገረ ስጋዌ እናስተምርሃለን። ነገረ ስላሴ፣ ነገረ ስጋዌ፣ ነገረ ጥምቀት፣ ነገረ ቅዱስ ቁርባን፣ ነገረ ትንሣኤ ሙታን። መጀመሪያ በእነዚህ ላይ ቤትህን መስራት አለብህ። እነዚህ ከህይወት ጋር፣ ከዘላለም ህይወት ጋር፣ ከመዳን ጋር የተገናኙ ትምህርቶች ስለሆኑ አንድ ሰው ይሄን ሳይማር ድንግል ማርያም ተነስታለች አልተነሳችም ቢል ቤቱን የመሰረተው በአሸዋ ላይ ነው። Okay። ስለዚህ መጀመሪያ እኔ አንተን advise ማድረግህ፣ ወደፊትም መተህ በደንብ እንድትማር recommend ማድረግህ፣ እኛና ለምሳሌ ፕሮቴስታንቶችን እኛና ሌሎችን የለየን እነዚህ አምስቱ ትምህርቶች ናቸው። በነገረ ስላሴ ያለን ትምህርት፣ በነገረ ስጋዌ የክርስቶስ ሰው መሆን ላይ ያለን ትምህርት፣ በነገረ ጥምቀት፣ ጥምቀት ለኃጢአት ስርየት፣ ጥምቀት ለዳግም ልደት፣ ጥምቀት ለልጅነት ብለን የምናስተምረው ትምህርት፣ ቅዱስ ቁርባን የጌታ ስጋና ደም እውነተኛ የጌታ ስጋና ደም ነው፣ ሕይወት ይሰጣል ስንበላው ስንጠጣው። ትንሣኤ ሙታን ላይ እኛ በንጥቀት አናምንም፣ እንነጠቃለንም አየር ላይ ለ1000 ዓመት እንሽከረክራለን የሚባል ትምህርት የለንም። ጌታ ለመጨረሻ ጊዜ ይመጣል፣ ያን ጊዜ ዓለም ፍጻሜ ይሆናል። እናንተ ብሩካን ብሎ የሚሰበስባቸው ከምርጦቹ አንዱ እንዲያደርገን በህይወታችን እንተጋለን። ስለዚህ እነዚህን በደንብ አድርገህ መጀመሪያ መሰረታዊ የሆነ ቤትን እንድትሰራ recommend ላድርግህ። እነዚህ ላይ ስለሚመሰረት ድንግል ማርያም ተነስታለች አልተነሳችም? እኛ ኦርቶዶክሲያን ክርስቲያኖች፣ ኢትዮጵያ ኦርቶዶክስ ብቻ አይደለም የምልህ፣ ኦርቶዶክሲያን ድንግል ማርያም ተነስታለች ብለን እናምናለን። ምክንያቱም በሐዲስ ኪዳን ላለን ሰዎች ክርስቶስ ሞታችንን ገድሎልናል። ይኸውልህ ወንድሜ፣ ሞት አሁን እኛን የሚያስፈራን አይደለም። ለምሳሌ አምላካችን ክርስቶስ ሲሰቀል በጣም ብዙ ሰዎች ከሙታን ተነስተዋል። በጣም ብዙ። ይሄን ታሪክ ታውቀው ከሆነ አላውቅም። የወንጌላቱን የመጨረሻ የመጨረሻ ክፍል ገብተህ አንብብ። የማቴዎስንም፣ የማርቆስንም፣ የዮሐንስንም፣ የሉቃስንም። ጌታ በተሰቀለ ጊዜ ብዙ ሰዎች ከሞት ተነስተዋል። ከሞት የቆዩ ማለት ነው። ሞት የቆዩ የነበሩ ሰዎች ሁሉ ተነስተዋል። የሚገርም አንደኛው ድንቅ ታምር ይሄ ነበረ። ምክንያቱም ሞት በክርስቶስ ሞት ተሸንፏል። ስለዚህ በእኛ ላይ ምንም ስልጣን የለውም። ጌታ የወደደውን ያስነሳል። ስለዚህ ከሙታን የተነሱ በጣም ብዙ ሰዎች ነበሩ። እንዲያውም የሚገርም ከቤተሰቦቻቸው ጋር ውስጥ ተቀላቀሉ ይላል። ተነስተው ወደ ቤተሰቦቻቸው ተቀላቀሉ ሄደው። ይሄ መጽሐፍ ቅዱሳዊ ነው። ስለዚህ ሞት እኛን ይዞ ማዋጥ እኛን ማስቀረት ቀርቷል። እግዚአብሔር በፈቀደ እግዚአብሔር የፈቀደላቸው ሰዎች ከሞት ይነሳሉ። ይሄ ምንም አዲስ ነገር አይደለም። ስለዚህ በቤተክርስቲያን ታሪካችን መጽሐፍ ቅዱስ እንዳሳየን ምን አሳይቶናል? እንዳልኩ ጌታችን ሲሰቀል ብዙዎች ከመቃብር ተከፍቶ ሙታን ተነስተዋል፣ ከቤተሰቦቻቸው ጋር ተቀላቅለዋል ይለናል። ስለ ወደ ድንግል ማርያም ስንመጣ ድንግል ማርያምም ተነስታለች ብለን እናምናለን። የጌታ እናት፣ የአምላክ እናት፣ የክርስቶስ እናት ልጇ አስነስቷታል፣ ከራሱ ጋርም ወስዷታል ብለን እናምናለን። ይሄ በቤተክርስቲያን የታመነ ትምህርት ነው። ግን አንድ ሰው ለምሳሌ አይ ድንግል ማርያም እኮ እኔ መነሳቷን እጠራጠራለሁ ቢል እሱን በማስተማር፣ በአባቶች ትምህርት፣ በቀደመችው ቤተክርስቲያን አረዳድ፣ አንድ መጽሐፍ ላሳይህ። ምክንያቱም ብዙ ጊዜ የእኛ ትምህርቶች ኢትዮጵያዊ የሆነ መነኩሴ የሆነ መሪጌታ ምናምን ምናምን እየተደረገ የሚሳል ድራማ ስላለ በዛኛው ዓለም፣ ይሄ መጽሐፍ The Life of Virgin Mary ይላል፣ The Theotokos ይላል። የሆነ መነኩሴ ወይ የሆነ ቄስ ጻፈው አይደለም። Okay፣ በጣም ቆንጆ መጽሐፍ ነው። ስለ ድንግል ማርያም ከልጅነቷ ከውልደቷ ጀምሮ በ3 ዓመቷ ወደ ቤተ መቅደስ እንደገባች፣ እናቷ ሐናና ኢያቄም እንደነበሩ፣ መላእክት ይመግባት እንደነበር ሁሉ የቀደሙት አባቶች ምን አስተማሩ፣ ከ1500 600 ዓመት በፊት ምን ይታመን ነበር፣ በአባቶች ዘንድ ይሄ ትምህርት እንዴት ነበር የሚለው ጠቅላላ እዚህ ላይ አለልህ። ይኸው ጠቅላላ እዚህ ላይ አለልህ። ለምሳሌ ይኸው እዚህ ጋር The Conception of by Righteous Anna of the Virgin Mary ይላል። ኤና የሚላት ሀናን ነው። So በእናቷ ሀና፣ ከእናቷ ሀና ወይም ጻድቅ ከሆነችው ከእናቷ ሀና ድንግል ማርያም መጸነሷ ይላል። The Nativity of the Virgin Mary፣ The Entrance of the Virgin Mary into the Temple ይላል። አየው፣ ድንግል ማርያም በ3 ዓመቷ ወደ ቤተ መቅደስ መግባቷ።
ያሬዶ አይታይም።
አይታይም።
ለእኔም ራሱ ለእናንተ ከታየ ብዬ ነውና እኔ ጋም ቆይ።
እንዲሁ በከንቱ ነው በሉኝ። ቆይ እስኪ።
አይ፣ ከታች ያላችሁ ይታያችኋል፣ ይታያል። ሉቃስ አንተ፣ አይ ከታች ያሉት ይታያችኋል። ለዛ ነው guest ላይ ላለው ነው።
አዎ ትክክል ነው፣ ይታየኛል።
ይታያል ሉቃስ? ይታያል።
ትንሽ፣ አዎ ትንሽ ይታየኛል።
ለተወሰነ ሰው ነው የማይታየው። ለእኔ አይታየኝም፣ ግን ለሌላው ሰው
ባለጉዳዩ ካየ በቂ ነው።
ይታያል።
ይታያል ሉቃስ?
አዎ ይታያል። ትንሽ አዎ ይታያል።
እሺ ወንድም። እና አሁን እዚህ ጋር ለምሳሌ እንደምታየው ምን ይላል? The entrance of the Virgin Mary into the temple ይላል። ወደ ቤተ መቅደስ ድንግል ማርያም በ3 ዓመቷ የገባችበት። አሁን ብዙ ጊዜ እኛ በዓታ ማርያም ብለን እናከብራለን አይደል ሉቃስ?
Yeah፣ ትክክል ነው።
አሁን በድንግል ማርያም በ3 ዓመቷ ወደ ቤተ መቅደስ ገባች ሲባል ሰምተህ ታውቃለህ አይደል?
አዎ አውቀዋለሁ።
አሁን ብዙ ጊዜ ይሄ በቃ የሆነ ኢትዮጵያዊ የጻፈው ወይ የሆነ ኢትዮጵያዊ ደራሲ የተናገረው ማለት ብዙ ሰው የሚመስለው አይደለ? ግን ይኸውልህ first century፣ Second century፣ third century ላይ ምን እንደሚታመኑልህ ይሄ ይዝልሃል።
ትክክል።
አየው፣ so ምን እያልኩ ነው ያለሁት? የድንግል ማርያም መነሳት በቤተክርስቲያን የታመነ ትምህርት ነው። ያው እንትኖች አሉ፣ እይታዎች አሉ፣ discussion ኖች አሉ። ግን ድንግል ማርያም መነሳቷ የሚገርም አይደለም። እንዳልኩ ቅድም ጌታ በመስቀል ላይ ሲሰቀል ብዙዎች ሙታን ተነስተዋል። ተነስተው ወደ ቤተሰቦቻቸው ጋር ተገናኝተዋል። ስለዚህ everything document መደረግ የለበትም። ግን መጽሐፍ ቅዱስ ምንድነው በትንቢት መልክ ወይ ደግሞ በሚስጥራት መልክ ያስቀመጣቸው ነገሮች አሉ።
እነሱን ጥቅሶች ቶሎ ቶሎ ልስጥህ። የመጀመሪያው ዮሐንስ ምንድን ነው የዳዊት መዝሙር እና መኃልየ መኃልይ ዘሰሎሞን ላይ የምታገኛቸው ለድንግል ማርያም ትንሣኤ የምንጠቅሳቸው ጥቅሶች አሉ። ድንግል ማርያም ተነስታለች፣ የአምላክ እናት ተነስታለች፣ ከልጇ ጋር አለች ብለን የምንጠቅሳቸው ጥቅሶች አሉ። መጽሐፍ ቅዱስ አንዴ ላውጣ፣ አንዴ ይቅርታ፣ እሺ፣ ድንገት ስለገባው ብዙ prepared አይደለሁም። እሺ አንዴ ልደት ቀጥሉ እናንተ። አንዴ የስራ ላፕቶፔን ስለሆነ on ያደረኩት የእንትኔን አንዴ on ላድርግ።
Okay፣ እስከዛ እኔ አውጥቼለታለሁ የመዝሙረ ዳዊትን።
ግን ልደቴ የሆነ ነገር ልበል ማለት ነው። የሆነ ነገር ልበል።
እሺ ምንድን ነው?
እኔ ማለት የምፈልገው በጣም ጥያቄ የሚሆንብኝ ከመጽሐፍ ቅዱስ ብታስረዱኝ፣ ከመጽሐፍ ቅዱስ ያለው ብታስረዱኝ በጣም ደስ ይለኛል።
ልናስረዳ እኮ
አዎ አንዴ እሺ ልደቴ አንዴ እንትን ልበል።
ካሜራ ዞር እኮ ነው ያስረዳ።
ለምሳሌ እኔ የተጋጨብኝ እሺ የተጋጨብኝ ነገር ልንገራችሁ ማለት ነው።
ሉካስ ይኸውልህ ሁለቱንም ልናሳይ ሉካስ ቆይ አንዴ ስማኝ፣ ሀሳብ እንሰጣለን። ለምን ሁለቱን እንደማሳይ ልንገርህ። የመጀመሪያው አባቶቻችን የቀደሙት ምን አምነው ነበረ የሚለው ማየት ስላለብን ነው። ገባ? እኛ ዝም ብለን ድንገት የበቀልን አይደለንም። አባቶች አሉን። አባቶች ይህን ክፍል እንዴት ተረዱ? ስለ ድንግል ይሄ ጥያቄ ሲነሳ ምን ነበር የአባቶች መልስ? በዛ ወደኋላ ሄደ ከ1000 ምናምን ዓመት በፊት ይሄ ነገር ምን ነበር discussion የሚለው ማወቅ አለብን። ምክንያቱም እኛ ኦርቶዶክሳውያን ነን፣ refer የምናደርጋቸው አባቶች አሉ። So ሁለቱንም ልንሰጠ ያስፈልጋል። የአባቶችንም ትምህርት የመጽሐፍ ቅዱስንም ትምህርት ልንሰጠ ያስፈልጋል። ስለዚህ ሁለቱንም የምንሰጥህ ከዛ አንጻር ነው። እኛ ኦርቶዶክሲያን ክርስቲያኖች ስለሆንን ሐዋርያ ቅብብሎች ስላለን አባቶች እንዴት አዩት፣ አባቶች እንዴት ፈቱት፣ የአባቶች እይታ እዚህ ላይ እንዲህ ነው፣ መጽሐፍ ቅዱስ ሁለቱንም ይዘን ነው የምንሄደው እና ለዛ ነው። እሺ ቀጥል። እስከዛ ልክፈት። ልድሻ ቀጥሉ።
Okay፣ አይ ጥሩ ነው። እንጠብቅህ ወይ ያሬድ፣ አንተ እንደጀመርክ ምናልባት ጨርሰው እንትን እንዲል።
No፣ ችግር የለውም። ልደትሻ አንዴ እኔ ስራ ላፕቶፕ ነበረና ያን ኮምፒውተር እስካመጣው ድረስ አንዴ።
እሺ እኔ ላሳየህና አንዴ ይታያል አይደለ? መጽሐፍ ቅዱስ አወጣሁት እያየኸው ነው አይደለ ወንድማችን?
አዎ ይታያል፣ ይታያል።
እሺ፣ አሁን ከመዝሙረ ዳዊት መዝሙር ስንት ነው ያወጣዋልህ? መዝሙረ ዳዊት መዝሙር 132 አይደል? መዝሙረ ዳዊት መዝሙር 132 ከቁጥር 8 ላይ ያለው ይታያል።
አዎ ይታየኛል።
አሁን ይህንን እንግዲህ ያሬድ ሀሳቦችን ሰጥቶ አብራርቶ ነግሮሃል። በእውነቱን ለመናገር የእመቤታችንን እርገቱ ልክ እንደ ክርስቶስ እርገት ሃይማኖታዊ ወይም ደግሞ ዶግማ አድርገን እንደ ሃይማኖት የያዝነው ነገር አይደለም። እውነቱን ለመናገር የእመቤታችን የእርገቷ ጉዳይ ግን ደግሞ መጽሐፍ ቅዱስ ደግሞ ስለ እሱ አስተምሯል ወይ? አዎ አስተምሯል። መጽሐፍ ቅዱስ ብቻ አይደለም፣ የቀደሙትም የቤተ ክርስቲያን አባቶች መጽሐፍ ላይ አለ። አዎ አለ። ከመጽሐፍ ቅዱስ ማሳያለሁ፣ ከቤተክርስቲያን ከቀደሙት ከቤተክርስቲያን አባቶችም አሳያለሁ። ያውም የወንጌላዊ ዮሐንስ ጽፎታል ተብሎ ከሚታመነው መጽሐፍ ጭምር ማለት ነው። መጀመሪያ ግን እዚህ ጋር የማንን ሀሳብ እንይዛለን? የመጽሐፍ ቅዱሱን ሀሳብ እንይዛለን። በመዝሙረ ዳዊት መዝሙር 132 ከቁጥር 8 ላይ ምን ይላል? አቤቱ ወደ እረፍትህ ተነስ ይላል። ወደ ምን ተነስ? ወደ እረፍትህ ተነስ። ማንና ማ? አንተ እና አለህ። ለአንተ ስለሆነ የምንናገረው እና ተመለስ። Okay፣ አልመታሃል።
እየሰማሁ ነው አባት፣ ያዳመጥኩ ነው።
Okay። ስለዚህ የሰጠው ጥቅስ ሌላም ጊዜ refer እንድታደርገው መዝሙረ ዳዊት መዝሙር 132 ከቁጥር 8 ላይ ነው ያለሁት። ምን ይላል መሰለ ወንድሜ? አቤቱ ወደ እረፍትህ ተነስ አንተና የመቅደስህ ታቦት ይላል። እዚህ ጋር ስንት ነገር ይጠቅሳል ሉቃስ ወንድሜ? ሁለት ነገር ይጠቅሳል አይደለ? አንተ ይላል አይደለ? እዚህ ጋር
አዎ።
አንተና ምንህ ይላል? የመቅደስህ ታቦት ይላል። ስለዚህ አንተ ተብሎ የተነገረው በወንድ አንቀጽ በቀጥታ ለጌታችን ለኢየሱስ ክርስቶስ ነው። የመቅደስህ ታቦት የሚለውን ደግሞ ከዮሐንስ ወንጌል ጋር አዛምጄ እነግርሃለሁ። ስለ ጌታ እናት ስለ ድንግል ማርያም ነው። አሁን ትልቁ basic ኡ ነገር መለየት ያለብን ነገር የክርስቶስ ኢየሱስ መነሳት ከመዳናችን ጋር በቀጥታ የሚገናኝ ጉዳይ ነው። እሱ ባይነሳ ኖሮ ማንኛውም ሰው ትንሣኤ የለውም ነበር። ጌታ ባይነሳ ኖሮ ማንኛውም ሰው ትንሣኤ የለውም።
ስለዚህ ለእመቤታችን መነሳት ምክንያት በራሱ ሞትን ድል አድርጎ የተነሳ የክርስቶስ ነው። ስለዚህ ዳዊት ጌታ ኢየሱስ ክርስቶስንና እንዲሁም የእርሱ የመቅደሱ ታቦት የሆነችውን ድንግል ማርያም እንዲነሱ በትንቢት አስቀድሞ ይናገራል። ምን ብሎ? አቤቱ ተነሳ አንተና የመቅደስ ታቦት የሚለው፣ የመቅደስ ታቦት የሚለው በመጽሐፍ ቅዱስም እንዲሁም በቀደሙ አባቶች ለእመቤታችን እንደሆነ ማስረጃዎችን አይተን መመልከት እንችላለን። አሁን ይህንን ከያዝን ዮሐንስ
ጨምርለት አንድና ልደትሻ በዛው መጽሐፍ ቅዱስን አውጣለት ወንድማችን።
እሺ።
እንግዲህ አስተውል፣ ተመለስ ሉቃስ please፣ ቶሎ ቶሎ እንድንጨርስ።
ያ ሌሎችንም ሰዎች እያስተናገድን ምን ጋር ላውጣ?
Yeah፣ እየሰማ ነው፣ እየሰማ ነው።
አሁን ሉቃስ በደንብ አስተውል። ብዙ ጊዜ የሚጠይቀው ጥያቄ ድንግል ማርያም እንዴት ተነሳች ነው አይደል? ሞተች ብሎም እኮ መጽሐፍ ቅዱሱ አልነገረንም አይደል? አርጋ ቢሆንስ፣ እንደነ ኤልያስ ተነጥቃ ቢሆንስ? አየው ሞተች የሚል የለማ።
እኔ አርጋ ተብዬ ነው የተነገርኩት በኦርቶዶክስ ቤተክርስቲያን።
አይ no, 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 no፣ አሁን የኔ ጥያቄ ነው እያልኩ ያለሁት። መጽሐፍ ቅዱስ ላይ ሞታለች የሚልም የለም አይደል? አይደል ሉቃስ?
Yeah፣ ትክክል ነው። ብዙ ስለ እመቤታችን መጽሐፍ ቅዱስ አይናገርም።
አዎ። ስለዚህ ካልተናገረ አሁን መሞቷን በምንድን ነው የምናውቀው? ወደ አባቶች፣ early church fathers፣ የቀደሙት አባቶች እንዴት ፈቱት፣ እንዴት ተረጎሙ መጽሐፍ ቅዱሱ አይደለም የምናየው። አየህ፣ ስለዚህ በግምት እንዳናወራ አባቶቻችን እንዴት ተረዱት የሚለው ይጠቅመናል ማለት ነው። Okay፣ አሁን ልደት እያሳየህ መዝሙረ ዳዊት መዝሙር 131 ላይ፣ 132 ቁጥር 8 ላይ ያለውን አንተና የመቅደስ ታቦት የሚለውን ደግሞ ሳይተዋል። ሌላም ደግሞ ልጨምርልና እያብራራን እንላለን። መኃልየ መኃልይ ዘሰሎሞን ላይ ልደትሻ፣ መኃልየ መኃልይ ዘሰሎሞን ምዕራፍ 2 ከቁጥር 1 እስከ 4 ላይ።
ያው።
እሺ፣ ምዕራፍ 2 ከቁጥር 1 እስከ 14 ላይ ወዳጄ ሆይ ተነሽ የሚለውን ክፍል አውጣለት እኔ ንባቡን።
Okay።
ወዳጄ ሆይ ተነሽ።
ምዕራፍ 2 ነው ያልከኝ?
አዎ፣ ምዕራፍ 2 ካልሆነ እኔ በ application ኑ ነው የማየው።
ምዕራፍ 2 ቁጥር ስንት?
ታስቼ ከሆነ ሁለት ምዕራፍ ቆይ እስቲ ለውጣው እንዴ ከመጽሐፍ ቅዱስ።
Okay።
እሺ፣ ምዕራፍ 2 ከቁጥር 10 ልደቴ።
Yeah፣ አየው።
እሺ፣ ምን ይላል? አንብበ እዛ ስናነበው ወዳጄ ሆይ ተነሽ፣ ውበቴ ሆይ ንኢ፣ እነሆ ክረምት አለፈ፣ ዝናቡም አለፈ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ፣ የቁሬም ቃል በምድር ላይ ተሰማ። አሁን ይሄንን ክፍል ተይዞ ይሄንን ሲተረጉሙት አባቶቻችን ወዳጄ ሆይ ተነሽ፣ ውበቴ ሆይ ንኢ፣ እነሆ ክረምት አለፈ፣ ዝናሙም አለፈ ሄደ። ልክ አሁን የዓለም ድካሟ ሁሉ መፈጸሙን ማለፉን ተነሽ። መኃልየ መኃልይ ዘሰሎሞን ላይ ስለ ድንግል ማርያም የሚናገር ክፍል አለ ብለን እኛም እናምናለን። አባቶቻችንም በዛ መልኩ ይፈቷል። እንኳን መኃልየ መኃልይ ዘሰሎሞን አይደለም ሕዝቅኤል ላይም የተዘጋች ደጅ የሚላትን ድንግል ማርያም እንደሆነ፣ ዘላለማዊ ድንግልናዋ እንደሆነ አባቶቻችን ይፈቱልናል። ስለዚህ ሞተች ብሎ ያልነገረን መጽሐፍ ቅዱስ መሞቷንም ቤተክርስቲያን ናት የነገረቻችሁ የነገረችን ለሁላችንም። መነሳቷንም ደግሞ መጽሐፍ ቅዱስን ተርጉማ መጽሐፍ ቅዱስን አባቶች ተረዱበት ይዛ የመዝሙረ ዳዊትንም መኃልየ መኃልይ ሰሎሞንም ይዘን ድንግል ማርያም ልጇ ሞትን ድል ስላደረገ ሞት በእሷ ላይ ስልጣን የለውም። እንኳን በእሷ ላይ አይደለም በሰዎች ላይ ሞት ስልጣን ጠፍቷል። ስለዚህ እግዚአብሔር የወደደውን ያስነሳል እና ሞት በአዲስ ኪዳን ላለ ለእኛ ለክርስቲያኖች በክርስቶስ ሞት የተገደለ ስለሆነ ትንሣኤ ያለን ሞተን አንቀርም፣ እንነሳለን። ድንግል ማርያም ደግሞ ልጇ በልጇ ፍቃድ ነው የምንለው። በራሷ ኃይል በራሷ ስልጣን አንልም። በልጇ ኃይል በራሷ ፍቃድ በራሷ ኃይል ሳይሆን በልጇ ኃይል በልጇ ስልጣን ድንግል ማርያምን አስነስቷታል እና ወዳጄ ሆይ ተነሽ የሚላት ድንግል ማርያምን ነው ብለን እናስተምራለን። እንደ አባቶቻችን እንደተረጎሙልን መዝሙረ ዳዊት ላይ ያለውን ይዘን ደግሞ አንተና የመቅደስ ታቦት አቤቱ ወደ ረፍት ተነስ፣ አንተና የመቅደስ ታቦት የሚለው ተነስ፣ ወደ ረፍት ተነስ አንተና የመቅደስ ታቦት ብሎ ዘላለማዊ ማደሪያው መቅደሱ ድንግል ማርያም ናት እና ይሄንን እንጠቅሳለን ማለት ነው። ሰው ሞተች ብላም የነገረችን ቤተክርስቲያን ናት። መነሳቷንም ደግሞ በመጽሐፍ ቅዱስ ትንቢቶችና አባቶች ፍቺ እየፈታን እናስተምራለን ማለት ነው። በዚህ ላይ የምትጨምሩት ነገር ካለ I think በቂ ነው። ሌላ ተጨማሪ ካስፈለገ ግን ጨምርለታል። እንደት የምትጨምሩት ካለ እናንተ ጨምሩ።
Okay፣ አንድ የዮሐንስ ወንጌልን እንትን በልና ከዛ እንሄዳለን። ቃለ ሕይወት ያሰማልን መዝሙሬ።
ዮሐንስ ወንጌል ላይ ዮሐንስ ወንጌል የሚነግረን አንድ ነገር አለና ዮሐንስ ወንጌል ምዕራፍ 2 ከቁጥር 19 ላይ እንደዚህ ይላል። ዮሐንስ ወንጌል፣ ይኸው የከፈትኩት ዮሐንስን ወንጌል ነው። ምዕራፍ 2 ከቁጥር 19 ላይ እንደዚህ ይላል። ኢየሱስም መልሶ ይላል፣ ይህም ቤተ መቅደስ አፍርሱት፣ በ3 ቀንም አስነሳዋለሁ አላቸው። ከዛም እርሱ ግን ስለዚህ አይሁድ ይህ ቤተ መቅደስ 40 ዓመት 46 ዓመት ጀምሮ ይሰራ ነበር፣ አንተስ በ3 ቀን ታስነሳዋለህን አሉት። እርሱ ግን ስለ ሰውነቱ መቅደስ ይል ነበር ይላል። ስለዚህ ከጌታ ሰውነቱ ምን ብሎ ይጠራው ነበር? መቅደስ ብሎ ይጠራው ነበረ። ስለዚህ ጌታ ኢየሱስ ክርስቶስ እንግዲህ ቃል ምን ከመሆኑ በፊት ይኸው እዚሁ አንድ ላይ ቃል በመጀመሪያ በቃልነቱ ነበር ይኖር የነበረው። ቃል ከዛ መጨረሻ ላይ ምን ሆነ ነው የሚለው? ቃልም ስጋ ሆነ ይላል። ቃል ስጋ ሆነ። ቃል ስጋ የሆነው ከማን? ከመቤታችን። ስለዚህ መቅደስ የሚለው ያ ስጋ የተወሰደው ከማን ነው? ከመቤታችን ከድንግል ማርያም ነው። ስለዚህ ጌታ ሰው የሆነው ከእሷ ስለሆነ እንጂ አምላክ ከቀድሞውኑ ጀምሮ ስጋ ያለው አይደለም። በኋለኛው ዘመን ነው ቃል ስጋ የሆነ። ስለዚህ እርሱ ግን ቤተ መቅደስ ሲል ስለ ሰውነቱ ይናገራል ይላል። ሰውነቱን ጌታ ኢየሱስ ክርስቶስ የነሳው የወሰደው ከመቤታችን። ስለዚህ አቤቱ ተነስ አንተና የመቅደስህ ታቦት የስጋ ማደሪያ ተብላ የተጠራችው እመቤታችን ናት ብለን በእነዚህ በሁለት ጥቅሶች እንይዛለን። እንደገና ደግሞ ጌታ በዚህ ማለት ሰዎች የሞቱ ሰዎች መነሳት እንደሚችሉ እኮ ተናግሯል። በዮሐንስ ወንጌል ምዕራፍ 11 ላይ፣ በዮሐንስ ወንጌል ምዕራፍ 11 ላይ እንደዚህ ይላል። ከላይ ጀምሮ ስንመለከተው ጌታ የተጠራበት ዋና ዓላማ አለ። እንደዚህ ይላል። ዮሐንስ ወንጌል ምዕራፍ 14 ስለ አልዓዛር ታሪክ ልነግራችሁ ነው። ኢየሱስም በመጣ ጊዜ ይላል፣ ኢየሱስም በመጣ ጊዜ በመቃብር እስከ 4 ቀን ሆኖት አገኘው አለ። ቢታንያም 15 ምዕራፍ ያህል ለኢየሩሳሌም ቅርብ ነበረች አለ። ከአይሁድም ብዙዎች ስለ ወንድሞቻቸው ምን ሲሉ ሊያጽናናቸው ወደ ማርታና ወደ ማርያም መጥተው ነበረ አለ። ማርታም ኢየሱስ እንደመጣ በሰማች ጊዜ ልትቀበለው ወጣች፣ ማርያም ግን በቤት ትቀመጥ ነበር አለ። ማርታም ኢየሱስን ጌታ ሆይ፣ አንተ በዚህ ብትሆን ወንድሜ ባልሞተ ነበር አለችው። አሁንም እግዚአብሔር የምትለምነውን ሁሉ እግዚአብሔር እንደሚሰማ አውቃለሁ አለችው። ኢየሱስም ወንድምሽ ምን ይላል አለ? ይነሳል አለ። ስለዚህ የሞተ ሰው ይነሳል፣ ማስነሳት ይቻላል። ድንግል ማርያምም እኮ በጌታ ኃይል ነው ተነሳች ብለን የምናምን። ከዛ ማርታም በመጨረሻ ቀን በትንሣኤ እንዲነሳ አውቃለሁ አለችው። ከዛ ሕያው የሆነም ይላል። ከዛ ጌታ ምን አለ? ኢየሱስም ትንሣኤና ሕይወት እኔ ነኝ፣ በእኔ የሚያምንብኝ ቢሞት እንኳን ሕያው ይሆናል፣ ሕያው ይሆናል ብሎ ተናገረ። ስለዚህ በክርስቶስ ኢየሱስ አምኖ የሚሞት ሰው ሕያው ሆኖ ይነሳል፣ ክርስቶስም ማስነሳት ይችላል። ስለዚህ ድንግል ማርያም በጌታ በኢየሱስ ክርስቶስ ኃይልና ስልጣን ተነሳች ብለን እናምናለን እንጂ በራሷ ኃይልና ስልጣን ተነሳች ብለን አናምንም። ተነሳች ብለን አናምንም። ይሄ ትምህርት መጽሐፍ ቅዱስ ላይም በቤተ ክርስቲያን ቅርብ የሆኑ አባቶችም የድንግል ማርያምን መነሳት በብዙ ትምህርቶቻቸው ላይ አስቀምጠውልናል። መዝሙረ ዳዊት አቤቱ አንተና የመቅደስህ ታቦት ተነስ ይላል። ወዳጄ ሆይ ተነሽ ይላል ሰለሞን። እንደገና ደግሞ መቅደስ የሚለውን ደግሞ ስለ ክርስቶስ ስጋ ይነግረናል። የክርስቶስ ስጋ ደግሞ ከድንግል ማርያም ነው። ስለዚህ መጽሐፍትን ከመጽሐፍት ጋር፣ ቃላቶችን ከቃላት ጋር፣ አንደኛውን የእግዚአብሔር ሐሳብ ከዚህኛው የእግዚአብሔር ሐሳብ ጋር አስማምተን ስለ ድንግል ማርያም በዚህ መልክ በእግዚአብሔር ኃይል በትንሣኤው ጌታ በክርስቶስ ኃይል ተነስታለች ብለን ብናስተምር ምንም ያን ያህል ኢ መጽሐፍ ቅዱሳዊ የሚያደርግ አይደለም። ግን ዋናው ማወቅ ያለባችሁ ነገር ስለዚህ ነገር ደግሞ ሐዋርያት በስፋት ያልጻፉበት ትልቁ ምክንያት ምንድን ነው? የክርስቶስን ኢየሱስን መነሳት እንኳን እንዳይነገር ለሚፈልጉ አይሁዳውያን፣ የክርስቶስ ኢየሱስን ትንሣኤ ለሚጠራጠሩ ሰዱቃውያን ማርያምም እኮ ተነስታለች ብሎ ለሐዋርያት ማስተማር የመጡበትን ተልእኮ ወደ ኋላ የሚመልስ ነው። ዋናውን እንኳን ክርስቶስን እንኳን አልተቀበሉትም አይሁዳውያን። እንዴት ሰው ሞቶ ይነሳል ትላላችሁ ብለው ሲናገሩ እንግዲያስ አንድን ፍሬ ወደ ምድር ካልጣልከውና ከምድር ውስጥ ካልወጣ ብዙ ሊያፈራ እንደማይችል እያለ ክርስቶስ ካልሞተ እንግዲህ ስብከታችን ከንቱ ነው እያለ ጳውሎስ ስለ ክርስቶስ ትንሣኤ ሰዎች በደንብ እንዲያውቁ የሚነግራቸው አይደለም። የማርያም የኢየሱስ ትንሣኤ እንኳን እኮ የከበዳቸው ሰዎች ነበሩ። ስለዚህ በሰዓቱ ሐዋርያቱ እዚህ ላይ ብዙ focus አድርገው መናገር ያልቻሉት የክርስቶስን ትንሣኤ እንኳን ተቃዋሚ በርካታ ሰዎች ስለነበሩ ሰው ቀድሞ ማመን የሚገባው እሱ ነው። ልክ ይህንን ሐዋርያት ከሰሩት በኋላ ክርስትና ደግሞ የሚቀጥል ነው። ከሐዋርያት በኋላ የተነሱት የቤተክርስቲያን አባቶች ደግሞ የሐዋርያት ልጆች ናቸው። የሐዋርያትን ትምህርት የሚያውቁ የድንግል ማርያምን መነሳት ደግሞ በስፋት አስተምረውታል። ከዚህ አንጻር በእንደነዚህ አይነት መጽሐፍ ቅዱሳዊ ረዳት ልንይዘው ይገባል እና ያን ያህል ሃይማኖታዊ መከራከሪያም ራሱ ሆኖ የሚቀርብም ጉዳይ አይደለም። ትልቁ ነገር የክርስቶስ ትንሣኤ ነው። ድንግል ማርያምም እኛ ተነሳች ስንል በልጇ በኢየሱስ አስነሺነት እንደሆነ ሊታወቅ ይገባል ብለው ሞኬ፣ አንተ ሁለተኛውን ጥያቄ ደግሞ መልስለን።
እዚህ ጋር መናገር እችላለሁ።
ሁለተኛው ጥያቄ መለስልህና ከዛ በኋላ ሀሳብ ትሰጣለህ።
አልተመለሰልኝም።
ካልተመለሰልህ ታጣነዋለህ።
ሁለቱም ይመለስልህና ጠቅለህ ጠይቃለህ። ችግር የለውም።
አዎ፣ ይሄን
ካልተመለሰልህ ደግሞ ታጣነዋለህ።
እሺ እንደዚህ አድርግ ሉቃስ፣ ጥያቄዎችን
ማለት በዚህም ጥያቄ ነበረኝ እኮ ማለት ነገርከኝ። Okay ይሄም ራሱ ጥያቄ ሆነብኝ brother።
እሺ ሉቃስ ቆይ እንደዚህ እናድርግ ሉቃስ።
እሺ mother።
በጣም ጥሩ። መሞቷን አሳየን ከመጽሐፍ ቅዱስ።
ልክ እንዳንተ ነኝ brother። እኔ የማውቀው ነገር የለኝም፣ ሞተች የሚል የለም። ግን በመጽሐፍ አረገች የሚል ደግሞ እኔ የተማርኩበት ቤተክርስቲያን ኦርቶዶክስ የተማርኩበት ደግሞ አርጋለች፣ ቶማስ በሰማይ አግኝቷት ቅናት እንደሰጠችው ምናምን ተምሬያለሁ በቤተክርስቲያን፣ በኦርቶዶክስ ቤተክርስቲያን።
በጣም ጥሩ። አዎ እኮ ስለዚህ አየኸው።
Bravo። እና አሁን በመጽሐፍ ቅዱስ ያገኘሁትን ነገር ግን ከሰማይ የወረደ ሰው ማለት ነው ወደ ሰማይ ያረገ ከኢየሱስ ክርስቶስ ውጭ የለም ይላል መጽሐፍ ቅዱስ አይደል?
አይ እንደዛ ሳይሆን የዛ ክፍል ጥያቄ ወንድም ይኸውልህ፣ አሁን እዛ ክፍል ላይ ጌታችን ከሰማይ ከወረደው በቀር ወደ ሰማይ ማንም የወጣ የለም አይደል ያለው?
Yeah, exactly.
እሺ በደንብ አስተውል። ከሰማይ ከወረደው በቀር ነው ያለው አይደለ?
Yeah, exactly.
ወደ ሰማይ የወጡ እኮ አሉ። እነ ሄኖክ ወጥተዋል፣ እነ ኤልያስ ወጥተዋል አይደል?
እና ምንድን ነው የጽሁፉ ማለት ነው?
እኮ ቆይ ተረጋጋ እንጂ ተረጋጋ ወንድም አለም፣ እያገዝንህ እኮ ነው። ስለዚህ ወደ ሰማይማ የወጡ ነበሩ፣ ግን እነ ኤልያስ እነ ሄኖክ ከሰማይ ወረዱ አይደሉም አይደለ?
Exactly.
ምድር ላይ ተወልደው እናት አባታቸው የወለዷቸው ናቸው አይደል? እነሱ ከሰማይ ወርዶ አይደለም ወደ ሰማይ ወጡት። የጌታ የሚለየው ግን ጌታ ከሰማይ ነው የወረደው አይደል?
Exactly.
ስለዚህ ከሰማይ ከወረደው በቀር ማንም ወደ ሰማይ ወጣ የለም ያለው እሱ ብቻ ነው። ከሰማይ ወርዶ ወደ ሰማይ ወጣው አይደል? ሌላ ሰው ከሰማይ ወርዶ ወደ ሰማይ ወጣ አለ?
የለም፣ ያረገ ሰው የለም ነው የምለው።
ያረገማ እነ ኤልያስ አሉ እኮ አልኩ። ኤልያስ እኮ አድርጓል። ይሄን ታውቃለህ?
አላውቅም።
Okay በቃ ስለዚህ አንድ እንጨርስና መሰረታዊ basic የሆኑ ትምህርቶች I think ያስፈልግሃል ማለት ነው። እሺ በቃ አንዴ ዲያቆን መኳንንት ይመልሱልህና እንትን እንላለን። አዳምጣቸው አንዴ።
አዎ እዚህ ላይ እሺ፣ እግዚአብሔር ያክብርልኝ። የእኔ ጥያቄ የኢየሱስ ክርስቶስ ደም በቂ አይደለም ወይ አደለ ሉቃስ አይነት ነገር ነው ሉቃስ።
ወይ አባቴ ትክክል ነው።
አዎ ይህንን ነው የጠየቅከው። እሺ ሀሳብን በደንብ እንዳገኘው ብዬ ነው። Okay እሺ፣ በደንብ አስተውል እሺ ወንድማችን፣ ቤተ ክርስቲያናችን ምን ብላ እንደምታስተምርና ምን ብላ እንደምትረዳው እንድትረዳ ነው አሁን የምንፈልገው። ትልቁ ነገር አንተ እንድናግዝ ነው፣ እንድትረዳ ነው። Okay ማዳን ወንድማችን፣ ማዳን የአብ የወልድ የመንፈስ ቅዱስ ነው። ማዳን የእግዚአብሔር ነው። ቤዛ የሆነልን ደግሞ አንድ ወልድ ጌታችን ኢየሱስ ክርስቶስ ነው። ሰማይና ምድር ያስታረቀ፣ ሰውና እግዚአብሔርን ያስታረቀ፣ ከአብ ጋር ከራሱ ጋር ከመንፈስ ቅዱስ ጋር ያስታረቀን እርሱ ጌታችን ኢየሱስ ክርስቶስ፣ እርሱ ደሙን ያፈሰሰልን ቤዛ የሆነልን ጌታችን ኢየሱስ ክርስቶስ። ያንተ ጥያቄ ያው intention ሀሳብ ስለተረዳው በቀላሉ እንድትረዳ በዕብራውያን ምዕራፍ 1 ቁጥር 3 ላይ ያለውን፣ ከዛ እዛው ላይ ደግሞ ለምሳሌ ቅዱሳን መላእክት እገዛም ጭምር አንድ chapter ውስጥ፣ በነገራችን ላይ አንድ chapter ውስጥ የጌታችን ኢየሱስ ክርስቶስ የማዳን ስራ፣ የቅዱሳን መላእክት እገዛ እንዲሁም ደግሞ በሌላ የቅዱሳን ሰዎች ምልጃ፣ ጸሎት፣ እርዳታም እንመለከታለን በክርስቲያኖች ሕይወት ውስጥ ማለት ነው። ስለዚህ የመጀመሪያው ዕብራውያን ምዕራፍ 1 ቁጥር 3 ላንብብልህ። እንዲህ ይላል፣ ኃጢአታችንን ጌታችን ኢየሱስ ክርስቶስ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ይህንን እናገኛለን። ኃጢአታችንን በማን ያነጻ? በራሱ ካነጻ በኋላ በሰማያት በግርማ ተቀመጠ። እርሱ ጌታችን ኢየሱስ ክርስቶስ በራሱ ስልጣን በራሱ ኃይል ኃጢአታችን ምን ያደረገልን? የደመሰሰልን። ኦ ጌታችን ቤዛችን ነው። አዎ ቤዛችን ነው።
አንድ ሰው፣ አንድ ክርስቲያን፣ አሁን ክርስቲያን ለመሆን አንድ ሙስሊምን ብታመጣና ክርስቲያን ለማድረግ ምን ማድረግ አለበት ብለህ ብትጠይቀኝ አንድ ስላሴን ማመን አለበት። አሁን አንተ ብትመጣና እመንና ተጠመቅ፣ ወደ ቤተ ክርስቲያን ተጨመር ቢባል ማድረግ ያለብህን እነግርሃለሁ። የመጀመሪያ ማመን ያለብህ ስላሴ ነው፣ አብ፣ ወልድ፣ መንፈስ ቅዱስ። ሁለት፣ ወልድ ሰው የመሆን ምስጢር እዚህ ጋር በደንብ ያዝ። ሰው የመሆን ምስጢር፣ ሰው በመሆኑ ውስጥ ደግሞ ለሰው ልጅ መከራን መቀበል፣ መገረፍ፣ መሰደድ። ይሄ በነገራችን ለመሰቀሉ ብቻ አይደለም። ቤዛነቱ፣ የክርስቶስ ቤዛነቱ መሰቀሉ ብቻ አይደለም። ወደዚች ምድር መጥቶ ራሱን ባዶ ማድረጉ፣ ባዶ ካደረገ እስከ ዕለተ መስቀል ሞቶ እስከሚነሳ ድረስ ለሰው ልጅ ቤዛነትን ዋጋን ከፍሏል። ጌታችን ኢየሱስ ክርስቶስ። ስለዚህ ይህንን እመን እንላለን። ሁለት፣ ሶስተኛ፣ ጌታችን ኢየሱስ ክርስቶስ ሰው ከእርሱ ጋር ሞቶ እንደሚነሳ መተባበር እንዳለበት፣ አንድ መሆን እንዳለበት በጥምቀት ይህንን አስተማረ። ይህንን ማድረግ አለብን ክርስቲያን ለመሆን። አራት፣ የጌታ ስጋና ደም ዮሐንስ 6:53 ላይ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለ አለ። ጌታችን ያለውን አሜን ብለህ መቀበል አለበት። ስጋውና ደሙ ስትበላ ክርስቲያን የመሆን ሚስጥር አለ ማለት ነው። አምስት፣ የዳግም ምጽአቱ ፍርድ ለፍርድ እንደሚመጣ ሁላችንም እንደምንነሳ ይሄን ማመን አለብን። አንድ ሰው ይሄንን አመነ፣ the basic thing፣ ይሄንን ካመነ ስለዚህ ወደ ቤተ ክርስቲያን ለመጨመር ምን ማድረግ አለበት? ተጠመቅ ይባላል አይደል? ይሄን አምኗል፣ ተጠመቅ። መጠመቅስ ምንድን ነው? አንድ ጊዜ ያፈሰሰው ደሙን፣ አንድ ጊዜ በቀራንዮ ላይ ያደረገው ደሙን ቤዛነቱን ማንም ሰው ቢመጣ ከእርሱ ጋር መተባበር አለበት። እንዴት? ከእርሱ ጋር ይሞታል፣ ከእርሱ ጋር ይነሳል። ሮሜ ምዕራፍ 6 ቁጥር 3 ላይ ከክርስቶስ ጋር አንድ እንሆን የተጠመቅነው ሁላችን የተባለ ይሄ ነው። ስለዚህ ከክርስቶስ ጋር እንሞታለን፣ ከክርስቶስ ጋር እንነሳለን። ስንት ጊዜ የተደረገ ነው? አንድ ጊዜ ክርስቶስ ያደረገው እስከ ዘላለም ድረስ ያንን የትኛውም ክርስቲያን ቢመጣ አንተን ብትመጣ ያንን መፈጸም አለብህ ማለት ነው። Okay። ስለዚህ አንተ ወደ ቤተ ክርስቲያን ከተጨመርክ በኋላ የቅዱሳን መላእክት እገዛ የለም አለ። እዛው ዕብራውያን ምዕራፍ 1፣ እስቲ መጽሐፍ ቅዱስ አለ ልደቴ ብትከፍትልን።
ዕብራውያን ምዕራፍ ስንት?
6:13።
ዕብራውያን 6:13 ማለት ነው።
አዎ።
ዕብራውያን 6፣ okay፣ እንደዚህ ይላል። እግዚአብሔርም ለአብርሃም ተስፋ በሰጠው ጊዜ በእውነት እየባረኩ ባርክሃለሁ እያበዛሁም አበዛሃለሁ ብሎ ከእርሱ በሚበልጥ በማንም ሊምል ስላልቻለ በራሱ ማለ ይላል።
ቀጥል። 14።
እንዲሁም እርሱ ከታገሰ በኋላ ተስፋውን አገኘ። ሰዎች ከእነርሱ በሚበልጠው ይለምናሉና ለማስረዳትም የሆነው መሐላ የሙግት ሁሉ ፍጻሜ ይሆናል ይላል።
1:14፣ 14።
ከዛ 1:14፣ ዕብራውያን 1:14።
አዎ።
Okay፣ ዕብራውያን ምዕራፍ 1 ከቁጥር 14 ላይ ይላል። ነገር ግን ከመላእክት ጠላቶችን ከእግር መረገጫ እስካደርግልህ ድረስ በቀኜ ተቀመጥ ከቶ ለማን ብሏል? ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት አይደሉምን ይላል።
Thank you ወንድማችን ሰምታ ሁሉ መዳንን ይወርሱ ዘንድ የሚያግዙ የሚላኩ የሚያገለግሉ መናፍስት አይደሉምን? እነዚህ ምንድን ናቸው? መላእክት ናቸው። ኦ መዳንን ይወርሱ ዘንድ የሚያገለግሉ ናቸው። የቱን መዳን? አንድ ጊዜ የተሰጠ መዳን አለ። በዛ መዳን ውስጥ እኛ ክርስቲያኖች ክርስትናችንን አንድ ጊዜ ድነናል ብለን የምናቆም አይደለም። ድነናል፣ ድነታችንን ዕለት ዕለት እንፈጽማለን። ፊልጵስዩስ ምዕራፍ 2 ቁጥር 12 በመንቀጥቀጥ ድነታችሁን ፈጽሙ፣ መፈጸም አለብን። ስለዚህ በመፈጸም ውስጥ ቅዱሳን መላእክት ያግዙዋል።
የተቆራረጠ ነው ዲያቆን፣ አንተ ጋር ኔትወርክ ነው መሰለኝ።
እብን ጌታችን ኢየሱስ ኔትወርክ ገባ፣
ይቆራረጣል። የሆነ ትንሽ ተቆራረጠ።
Sorry፣ ቀጥል። በቃ መጣ።
እስኪ አሁን መጣ፣ ግን still ቀይ አብርቶብሃል፣ ግን አሁን መጥተሃል።
አሁን መጥተሃል።
አዎ በቃ እሺ፣ ለማሳጠር እሞክራለሁ። ስለዚህ ምንድን ነው ጌታችን ኢየሱስ ክርስቶስ በምድር ላይ ሲመላለስ ወደዚች ምድር ሲመጣ ቅዱሳን መላእክት ከጌታችን ኢየሱስ ክርስቶስ ጋር ከመወለዱ በፊት ጀምሮ እስከ እርገቱ ድረስ ነበሩ። እስከ እርገቱ ድረስ መላእክት ለእመቤታችን መጥቶ ያበሰረ ቅዱስ መልአክ ነው። ከዛ በኋላ ሲሰድ ጌታችን ከተወለደ ወደ ግብፅ ሲሰደድ መላእክት አብሮ ነበሩ። ጌታ ሲሰቀል አብሮ ነበሩ።
ዲያቆን I think እየተሰማ አይደለም።
ሁለት መላእክት አየሁ ይላል።
አሁን እየተቆራረጠ ነው። ደግሞ ተመልሰህ ተቆራረጥክ። I think ዲያቆን እያስቸገረ ነው።
በቃ ጨርስለት፣ ጨርስለት።
ሰዓት አንጻር እየተቆራረጠ ስለሆነ ኔትወርኩ እንትን ሲል እንቀጥላለን። ጠቅለል ይህን የዲያቆን ሀሳብ ምንድን ነው? የኢየሱስ ክርስቶስን ደም፣ የኢየሱስ ክርስቶስን የመስቀል ስራ የሚተካ የቅዱሳን ምልጃ፣ ጸሎት ወይም ደግሞ ሌላ ነገር በቤተክርስቲያናችን ውስጥ የለም። በነገራችን ላይ ምክንያቱም የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ የሚያነጻው አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 7 ላይ እኛ በጌታ በኢየሱስ ክርስቶስ ደም ላይ የምንጨምረው ሲጀመር እንዲህ ተብሎ ራሱ ለእኛ ለክርስቲያኖች በዚህ አንጠየቅም። ቆይ የኢየሱስ ደም አይበቃምን? ሲጀመር ደሙ እኮ ያለው እኮ እኛ ጋር ነው። ፕሮቴስታንት የትኛውን የኢየሱስ ደም ተቀብሎ ነው even ራሱ የሚጠይቀን? በራሱ ደሙ ራሱ እኮ ያለው እኮ እኛ ጋር እኮ ነው። ምክንያቱም ቤተክርስቲያን ያለን መስዋዕት ያለን እኛ ነን። ጥያቄው በራሱ ለእኛ ለክርስቲያኖች የሚመጥን ጥያቄ አይደለም። ምክንያቱም ከደሙ በተጨማሪ ሌላ የመዳኛ መንገድ አለ ብለን ያስቀመጥንበት አንድም መጽሐፍ ቅዱሳዊ ማስረጃም ይሁን ሌላ ቤተክርስቲያናዊ ማስረጃ ስለሌለ፣ እንደውም እኮ ቤተክርስቲያን የሁሉም ነገር ማህተም ማሰሪያው ፍጻሜው የሁሉም ነገር አውራ አድርጋ የምታስቀምጠው በዚህ ቅዱስ ቁርባን ነው። ከሱ የሚበልጥ ሌላ ምንም አይነት ነገር የለም በቤተክርስቲያናችን ውስጥ። የመዳናችን መፈጸሚያ ኃጢአት ስርየት የምናገኝበት ዘወትር በቤተክርስቲያን ውስጥ የሚቀርብ የጌታ ኢየሱስ ክርስቶስ ቅዱስ ስጋውና ክቡር ደሙ ነው። ስለዚህ መልሱ አጠር ሲል በኢየሱስ ክርስቶስ ደም ላይ የምንጨምረው ነገር የለም። ሲጀመር ከሱ መስዋዕት ጋርም የሚወዳደር ሌላ መስዋዕት የለም። በቤተ ክርስቲያናችን ውስጥ ኖሮ የለም። እንደዚህ ብሎ የሚከሰን ጴንጤ ነው እንጂ እኛ እንደዛ ሆነን ተገኝተንም አይደለም። ሌላኛው የክርስቶስን የማስታረቅ ስራ ከቅዱሳን ምልጃ ጋር እየተደበላለቀ የሚምታታበት ጴንጤ ነው እንጂ ኦርቶዶክስ አይደለም። አንድ አስታራቂ፣ አንድ መካከለኛ፣ አንድ ቤዛ እንዳለ እናምናለን። አታምኑም የምትሉም በግድ እናንተ ናችሁ። አታምኑም ጨምራችኋል የምትሉን እናንተ ናችሁ። የቱ ጋር ጨምረን እንዳሳየናችሁ አናውቅም። ከንግግር የዘለለ አንድ ፕሮቴስታንት በክርስቶስ ደም ላይ ጨመረ ብሎ የሚናገር ካለ እስኪ ማስረጃውን መጽሐፍ ገልጦ ያሳያል። ስለዚህ እኛ ከኢየሱስ ደም ላይ መልሱ አጭር ነው፣ አንጨምርም፣ ጨምረንም አናውቅም። መላእክትን ምልጃቸው ከምን አንጻር ነው? ለእገዛ ነው። ይህ ሁሉ መዳን ይወርሱ ዘንድ ለማገዝ ነው ብሎ ዕብራውያን ምዕራፍ 1 ከቁጥር 14 ላይ፣ ሌላኛው ማቴዎስ ወንጌል ምዕራፍ 18 ከቁጥር 10 ላይ ከነዚህ ከታናናሾቹ ማንንም እንዳታሳዝኑ በሰማይ መላእክቶቻቸው ዘውትር የአባቴን ፊት ያያሉና። መዝሙረ ዳዊት መዝሙር 33 ቁጥር 7 ላይ የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ያርፋል ያድናቸውማል። ትንቢተ ዳንኤል ምዕራፍ 10 ከቁጥር 28 እነሆ ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። ሰዎችን መላእክት በሕይወታቸው ያግዟቸዋል፣ ይረዷቸዋል። ይህን ደግሞ የሚያደርገው የጌታ ልጆች ስለሆንን ነው። የመላእክት ጥበቃ ለእኛ ያለው በነገራችን ላይ የአባታችን ወታደሮች ስለሆኑ ልጆቻቸውን ይጠብቃሉ። ምክንያቱም የነሱ የጌታቸውን ልጆች እኛን ይጠብቁናል። ይህን ደግሞ ያደረገው ጌታ ኢየሱስ ክርስቶስ ነው። ከወህኒ ቤት ጴጥሮስን ያስፈታው እኮ የእግዚአብሔር መልአክ ነው። ድንጋዩ አልንከባለል ሲል እኮ ያንከባለለው የእግዚአብሔር መልአክ ነው። ለዳንኤል ዳንኤል ባለበት በዛ በአንበሳ ጉድጓድ ውስጥ ተልኮ የመጣ የእግዚአብሔር መልአክ ነው። ሙሴን ሲመራው የነበረው እያንዳንዱ ማስረጃዎች አሉ። ስለዚህ መላእክትን እንኳን የሚልከው ወደ ዳኑ መላእክት ወደ ይቅርታ ወደ ዳኑ ሕዝብ ነው እንጂ ወደ አልዳነ የእግዚአብሔር መልአክ ራሱ ሲጀመርም አይመጣም። ያ ማለት ክርስቲያን ላልሆኑ ከቤተክርስቲያን ውጭ ለሆኑት ሲጀመር የመላእክትም የቅዱሳንም ምልጃ አይገባቸውም። ለምን? የቅዱሳን ምልጃ መዳንም ያለው ለዳኑ በጌታ ለሆኑ ክርስቲያኖች ስለሆነ የእግዚአብሔር መልአክ የሚመጣው ወደ ህዝቡ ነው። ትንቢተ ዳንኤል ምዕራፍ 12 ከቁጥር 1 ላይ በዚያም ቀን ስለ ህዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል ይላል። በዚያም ቀን ስለ ህዝብ ልጆች የሚቆመው ይላል። ትንቢተ ዳንኤል ምዕራፍ 12 ከቁጥር 1። በጣም በርካታ ጥቅሶች ናቸው ያሉት በቅዱሳን ምልጃ ዙሪያ ላይ። እኛ የቅዱሳን ምልጃ የክርስቶስን የማዳን ስራ ራሱ አይተካም፣ ለእገዛ ነው ነው የምንለው።
ለመተጋገዝ ነው። ሲደክም ሰው እንዲያግዘው ነው። በጸሎት የደከመው በጸሎት የበረታው እንዲያግዘው ነው እንጂ የጌታ የኢየሱስ ደም ላይ የምንጨምረው የምንሸቅጠው ነገር የለም። እኛ ለክርስቶስ ደም ባይዜ በጣም ነው የምንጠነቀቀው። እሱን የሚተካከልም የለም። ባጭሩ መልሱ ይሄ ነው ለዚህ ጥያቄ ብዙም ርቀት ሳንሄድ። Okay፣ ይሄን ይመስላል። አለህ ሉቃስ?
አለው ወንድሜ፣ sorry mall ውስጥ ስላለሁት ነው።
ሰምተሃል?
አዎ፣ ያላችሁትን ነገር ሰምቻለሁ። ቅድም ከነገርንህ አንጻር ካመንክ ትመለሳለህ ወይ ምናምን ያልከው፣ እኔ አሁን ጥያቄ የጠየቁ የክርስቶስ ደም በቂ ነው ወይ ያልከኝ፣ በቂ ነው አልከኝ እና እኔ አሁን ክርስቶስ የግል መዳኔ አርጌ ክርስቲያን ነኝ ብልህ ምን ትለኛለህ?
እንዴት ነው መጽሐፍ ቅዱስ ላይ ክርስቶስ የግል አዳኝ ነው፣ የግል መዳኛ አድርጉት ተብሎ የተጠቀሰ ጥቅስ ከሰጠኝ አልቃወምም የሚል አለ እንደዛ?
እና common sense ክርስቶስ የግል አዳኝ አይደለም ለአንተ ማለት ነው? ጥያቄ ነው። Sorry.
No አያረላውን አንተ No፣ እኔ እንደዛ አላልኩም።
No ማለት Okay.
ክርስቶስ ኢየሱስ እኛን ሲያድነን ሌላ ያገዘው የረዳው የለም። ክርስቶስ ሲጀመር የግል አዳኝ ሳይሆን የዓለምን መድኃኒት ነው። ዓለምን ለማዳን ነው የመጣው ክርስቶስ። ለየግለሰቦች መድኃኒት ሊሆን ሳይሆን ለተቀበሉት ሁሉ በስሙ ለሚያምኑት አንዴ አንዴ።
ግን የተቀበሉት ነው። አዎ። እሺ።
ክርስቶስ ለተቀበሉት ሁሉ በስሙ ለሚያምኑት መድኃኒት ሊሆን ይመጣል። አንተ የሰው ልጆች አምነው ተጠምቀው ይድናሉ ብለህ ታምናለህ?
ድገምልኝ እስኪ።
የሰው ልጆች አምነው ተጠምቀው ይድናሉ ብለህ ታምናለህ? ወንድሜ?
በእንደዛ አላምንም።
አይ አሁን አንተ አሁን እዚህ ጋር መጽሐፍ ቅዱስን ተቃወምክ። መጽሐፍ ቅዱስ ግን ሲናገር ምን ይላል?
ለምን በለኝ ወንድሜ፣ ስጠይቅ ለምን በለኝ።
እሺ፣ ለምን?
ለምሳሌ የመጨረሻ ክርስቶስ በመሬት ላይ በነበረው ሰዓት ከጎኑ የነበረው በቃ በምትመጣ መንግስት አስታውሰኝ አለ። ዛሬ ከኔ ጋር ገነት አለው እሱ አምኖት ነው እንጂ አልተጠመቀም። እና it's very huge፣ የግል ያመኑት ነው የግል ያዳን የሚሆነው ማለት ነው።
እሱን አያ ወንድማችን ሉቃስ የወንድሜ ምን መሰለ፣ አሁን ያ በቀኙ የተሰቀለው ሰው ክርስቶስ ኢየሱስ ነፍሱን ለብዙዎች ቤዛ አድርጎ ወደ መቃብር ወርዶ ሞትን ድል አድርጎ ከተነሳ በኋላ ነው እንደዛ ያለው ወይንስ ገና ክርስቶስ መስቀል ላይ እያለ?
ስለዚህ መስቀል ላይ ያለ።
በጣም ጥሩ ጎበዝ ሉቃስዬ። ክርስቶስ ወደ ዓለም ሂዱ አጥምቁ ያለው መቼ ነው?
አይሁዳውያን ሳይከሱት ማለት ነው። በመሬት ላይ ያለው።
ሞቶ ከተነሳ በኋላ አይደለ?
አዎ እሺ።
ነው አይደለ? ክርስቶስ አጥምቁ፣ ወደ ዓለም ሂዱ፣ ወንጌልን ስበኩ፣ አሕዛብን ሁሉ አጥምቁ ያለው ሞቶ ከተነሳ በኋላ አይደለ?
Exactly.
ስለዚህ የጥምቀት ትእዛዝ የተሰጠው ጥምቀትም የሚያድነው ክርስቶስ ኢየሱስ ሞቶ ሲነሳ ነው። ስለዚህ ጌታ ሞቶ ባልተነሳበት ሰዓት ላይ በጥምቀት መዳን አይቻልም። ስንቴ ነው የምንናገረው ይህ ነገር? ለአንተ ሳይሆን ለብዙዎቹ አይቻልም። ያን ወንበዴ ለጥምቀት ምሳሌ አትጥቀሱት። ሲጀመር ጥምቀት በሚያድንበት ሰዓት ላይ የነበረ ሰው አይደለም። ጥምቀት ድነትን ለመስጠት፣ ጥምቀት ማለት ከክርስቶስ ኢየሱስ ሞትና ትንሣኤ ጋር አንድ መሆን ነው። ሮሜ ምዕራፍ 6 ከቁጥር 4። ጌታ ሞቶ ባልተነሳበት ሰዓት ላይ በጥምቀት ያ ሰውዬ ስላልዳነ ጥምቀት አያድንም ብላችሁ ያን ጥቅስ አትጥቀሱ። Okay። ጌታ ጥምቀትን ያዘዘው ገና ሞቶ ከተነሳ በኋላ ነው። ምክንያቱም ጥምቀት ለማዳን ጌታ ኢየሱስ ሞቶ መነሳት አለበት። ስለዚህ ያ ሰውዬ በእግዚአብሔር ድንቅ አሰራር ነው የዳነው። ለምን ዳነ አንልም፣ ግን ለመዳን ያ ሰውዬ ጥምቀት አያስፈልገውም። እሱ ስላላስፈለገው ግን እኛ አያስፈልገንም ማለት አይደለም።
ትክክል ነህ፣ ትክክል ነህ።
እሱ ከዛ አንጻር ነው። ማርቆስ ወንጌል ምዕራፍ 16 ቁጥር 16 ያመነ የተጠመቀ ይድናል ይላል። ይህንን ያዘውና ተከታታይ ትምህርቶችን እየመጣ ተማር ሉቃስ። Okay፣ ተከታታይ ትምህርቶችን እየመጣ
ችግር የለውም፣ ችግር የለውም። እሺ፣ ችግር የለውም። አመሰግናለሁ።
እሺ፣
መልካም ቀን።
አሜን። እሺ ምንድን ነው የሚለው? ፍሪኮት ነው የሚለው፣ ፍሪኮት ነው የሚለው። ይቅርታ።
አዎ ልደት ሰላም ነው።
እግዚአብሔር ይመስገን። ሌሎች ቅድም ገብታችሁ የነበራችሁ የወጣችሁ ልጆች request ላኩልኝ። እሺ ኦርቶዶክስ ነሽ?
ልደት በቅድሚያ አንድ ጥያቄ ልጠይቅ። መዝሙረ ዳዊት Oromiffaan jira hiikame Afaan Oromootiin.
መዝሙረ ዳዊት ትርጉሙ በአፋን ኦሮሞ።
Afaan Oromootiin an gatiin dhabeedhaaf.
Hin beeku, hin beeku. ጫሊ አለ?
Caalinnaa gargaaru yoo beeke.
እኔ እንጃ ያለ አልመሰለኝም። መዝሙረ ዳዊት ትርጉሙን አንድምታውን ነው አይደለም የምትይው? ማብራሪያ።
Eeyyeen, afaan Oromootiin.
መዝሙረ ዳዊት ማብራሪያ በአፋን ኦሮሞ ማብራሪያውን አላውቅም። መጽሐፍ ቅዱስ ግን አንድምታው የለም። አዎ።
Yeroo baay'ee kitaabota adda addaa afaan Oromootiin hin argannu beektaa. Nam tokko immoo waan na baratu tokko yoo hin dubbisne waa tokko hiika hin qabu isaaf beektaa. Waan amma fakkeenyaaf an dhaga'uu nan danda'a beektaa. Garuu immoo dhaga'uun qofti beekumsa siin ta'u. Waggaa waan dhageesse kitaabota baay'ee amma kan qiddusaanii kan gadiliit baay'ee jiru akkati beektu, garuu immoo baay'een isaanii ani gaafadhees dhabeera, garuu yeroo baay'ee afaan Oromootiin kitaaba hin argannu, hin hiikamu. Mazmura intaniin jira, Wuddaasee Maariyaamii, Mazgaba Tsalootii, Matsaaf Qidduusii kan hin beeku hangara kiyyaan jechuudha. እና maaliif afaan Oromootiin kitaabonni hundi akka hiikame namoonni beekta gara keenyaan ijoolleen baay'een akka yaaranuna nam tokko dhaga'u qofaan bicha amantaa isaa kan cimsatus jira, kan hin cimsannes jira. Kan amantaa isaa immoo beekees immoo jaalalaanis kan jiraatu jira, kan akkuma intiniidhaan jiraatu jira. Kitaabonni baay'ee yeroo baay'ee afaan Oromootiin hin hiikamee hin jiru baay'een isaa. Kana maaliif akka callistanii na gaaffii kiyyadha kana beektaa. Kitaabota baay'ee even nam tokko ortodoksii ta'e akkamitti mazmura daawitii afaan Oromootiin hiika isaa intini isaa akkamitti dirqama kun beektaa. Akka kiyyatti yeroo baay'ee amma barumsa giseen baradhu maalidha beektaa, nam qabadha xiqsii, fakkeenyaaf lama kan intini sillaasee irratti gabaran mazmura daawitii irratti xiqsiin baay'oon ni jiru. Gizee manyu ta'uttu gabaarraa hin argattu. Waan tokko immoo barachuu qofaan tun ta'e yeroo argattetti gizee dubbistu more sammuu kee gizee ganyu ta'a confidence sin qabatta amantaa kee irratti. Na kun ana qofaasis miti, obboleeyya baay'een qaba, ijoollee baay'een deddeebiidhaan kan jiraataa jiranidha. Wanna beektu kana akkanatti himtu yoo jiraate, yoo hin jiraanne immoo maaltutti yaadamaa jira?
እንግዲህ ይሄ እንደ መፍትሄ አሁን wanna amma nuti gochuu kan dandeenyu, namoonni gaaffii qabdan kitaabota kanarratti afaan Amaariffaatiin hin jira, gara Oromiffaatti deebisnee barsiisuu hin dandeenya. Wanta amma kan gochuu dandeenyu.
Baay'ee kana qofa miti ishee dide.
Barumsa kennuu hin dandeenya afaan Oromoo. Ammas kennamaa jira kunoo obboleettiin keenya Meeroon yeroo hundaa live yeroo bantu deemtanii yoo argitan barumsa ni kennama afaan Oromiffaatiinis, Pirootestaantonnis dhufanii gaaffiilee baay'ee gaafatu achitti. So namoonni gaaffii qabdan yookiin immoo barumsa bu'uuraa namni barbaadan yookiin immoo akkuma akka afaanuma Amaariffaatiin akka kennamu akkasitti hin eegina, garuu kitaabota Amaariffaatiin jiran sana gara Oromiffaatiin deebisuudhaan isin barsiisuun danda'ama. Kana gochuun danda'ama. So እኔ አሁን አንቺን ልነግርሽ የምችለው በቃ ይሄን ልናደርግ እንችላለን ነው። Mana amantaan keenya kitaaba qulqulluun bahee 81 gara Oromiffaatti hiikamee hojiin isaa haga ammaa hin dhumne. Kanaafuu otoo kana irratti hojii jiran amma immoo andamtaa kan jedhamu san gara Oromiffaa deebisuun inni hojii guddaadha. Garuu kitaabota kan jiran Amaariffaatiin gara Oromiffaa deebisnee barsiisuu hin dandeenya. እሱን ማድረግ ይቻላል። ለጊዜው ይሄን ነው እያደረግን የምንሄደው እየተማማርን፣ መፍትሄው እሱ ነው። ወደፊት ብዙ ስራ ይጠይቃል።
አይ ያው ግዴታ ነው።
ግዴታ ነው። ብዙ ስራ ይጠይቃል።
ማለት እሱ ብቻ ሳይሆን አዎ abbootiin si qofa osoo hin taane lidatii obboleessa kiyyaa, abbootiin maal yaadu kanarratti nam tokko amantaa ofii qabaachuu dirqama bakka jechuun ataa har'a nu hunda bira ga'uu hin dandeessu, garuu gizeewwan xiqsii tokko qabattu achiin dubbisuun dirqama miti. Garuu yoo wanta sana hin arganne wanti dhageesse qofti sammuu kee keessan taa'u beektaa. Innaa abbootiin maal yaadaa jiru kanarratti kana baay'isawee mazmura daawitii qofa osoo hin taane kitaabonni jijjiiru hin beeku, obboleessi keenyas obboleewwan koo kitaabni barbaachisan jijjiiru kan afaan Amaaraatiin jiran እና ለልጆችም ይቀላል ገባ ለማንኛውም ሰው በራስ ቋንቋ ሲሆን more hiika isaa ጊዜ baranu hin salphata jechuudhaaf.
Gaaffii mucattiin kan gaafataa jirtuu Mazmura Daawit yookiin Faarsaa Daawit hiikaa isa afaan Oromoffaatiin qofa miti, hiikaa isaa አንድምታ kan jedhamu sana jechuudha. ለምሳሌ ወንጌል አንድምታ ዮሐንስ፣ ማቴዎስ፣ ሉቃስ akkanatti akka jedhamu ከፋሩ Daawit hiikaa isaa yookiin immoo አንድምታ yoo jiraate jettee gaafataarti. Hagaamaan hin beeku, dhagayees hin beeku, afaan Oromoffaatiin akka jirus hin beeku. Wanta amma gochuu dandeenyu gara Oromiffaatti deebisnee yoo gaaffii qabaattan gaaffii keessan deebisuu malee mana amantaan kennama kitaaba qulqulluu irratti hojjetaa jirti. Gara Oromiffaatiin deebisu kitaaba qulqulluu kan 81 hojiin isaa amma xumuramaa jira. Achiin booda immoo akkuma beekamu hojii kanarrattis ni eegalti jedheen abdiin qaba. Hojii baay'eetu nurratti eegama, especially afaan Oromiffaatiin. Akka abbootiin keenyas ni beeku kana hojjetaas jiru. Garuu gaaffii qabdan isiniif immoo akka beetakiristiyaan mana amantaan keenya hojii kana akka xumurtutti nuti immoo haguma dandeenyu gaaffii keessaniif deebii kennuu hin dandeenya. Namoota afaan Amaariffaatiin beektan immoo afaan Amaariffaatiinis barachuudhaan obboleewwan keessaniif Oromiffaatiin deebistanii barsiisuus hin dandeettu. በዚህም መረዳዳት እንችላለን ለማለት ነው። እንግዲህ ይሄን ነው ልልሽ የምችለው። ለአሁኑ በእኔ አቅም ያለው ነገር ይሄ ነው። እነ ጫሌንም እነ ሜሮንንም follow አድርጋቸው፣ follow ካላደረግሻቸው እየተጋገዝን እንደ አንድ ኦሮሚያ ክልል እንደተወለደ ክርስቲያን በዚህ አይነት መንገድ ተጋግዘን ነው መሄድ የምንችለው። መፍትሄው እስኪመጣ እኛ የመፍትሄ ባለቤቶች መሆን አለብን።
አዎ በእርግጥ ያው እኔ መስማትም እኔ ችግር የለብኝም። አንተ ጋር ማንም ጋር እኔ እሰማለሁ። ገባ? ያው መጽሐፍ ውስጥ ከሌለ ዞሮ ዞሮ መስማት ነው። መስማት እኔ ችግር የለብኝም፣ እረዳለሁ፣ እሰማለሁ። ግን ከኔ በታች ብዙ የሚጠፋ ነፍሳት ያ ቦታ ስትሆን እውነታውን የምታውቀው ታች ያለውን ነገር ስታውቅ ነው።
ያ አይ እኔ
ብዙ እኔ ከማቀም ብዙ ነገር እንትን ይላልና ትንሽ ይከፋል። ታውቃለህ አይደል?
ይገባኛል፣ እረዳለሁ።
Nama beektu yeroo baay'ee namoota baay'ee obboleewwan kee maatii kee gisee of biraa dhabdu beekeetu beekanii akka jarri hin deemne gilxiidha. Wallaalumsaan nam tokko immoo limaada beekumsa deddeebii kiristinaadhaan jiraachuun isaaf deebii hin ta'u beektaa namoota deddeebii deemu gisee gaafatamu nam tokko gaaffii qabaachuu deebisuu danda'u qaba. Confidence qabaachuu qaba. Karaan taaneen even an sanbata ትምህርት ቤት cufame kan hin beeku duraan hammallee biyya hambaan jira. Barattoota baay'ee kan dhabne jira. Maaliif akka hin hojjetamne abbootiin keenya kan irratti akka yaadan maybe carraa kanaatiin argatta beektaa. Inna malee ani eessayyuu deeme barachuu nan danda'a. Garuu yeroo baay'ee gaafadheera kitaabota kan akkasii መጽሐፍ ቅዱስ
Amma gabaabsinu sa'aatiin irratti deemaa jira. Akkuma amma halkan ta'ee borgana makaanii gara hojii deemnaa. Yaada kee sirriitti kan beeku sirriitti natti dhaga'ama. Oromiffaatiin hojii hojjechuun nurratti eegama nan beeka. Meeroon yoo dandeesse follow godhi obboleettii kenna. Haguma humna keenya danda'utti bakka nu barsiisna. Meeroonis hojii guddaa kana irratti hojjetaa harkaatti sirriitti fufii caaliinis hin jira. Haguma dandeenyu ni hojjenna. Abbootiin keenya immoo ኃላፊነቱን guddaa sanarratti jira። እንግዲህ ልናደርግ የምንችለው ድምፅ መሆን ነው። ከዛ በኋላ ደግሞ በተቻለን አቅም ደግሞ እኛ ለእናንተ መማማር ነው የምናደርገው። ስሜቱ ጉዳቱ ይገባኛል፣ ግን ማድረግ የምንችለውን በአቅማችን እንዳይበተኑብን እንሞክራለን። እኔ በጣም ደካማ ነኝ፣ ብዙ ጫናዎች አሉብኝ። እነ ሜሮን እንደውም ጎበዝ ናቸው በዚህ ዙሪያ ላይ እና እየተበረታታን እንግዲህ እየተቆራረጠን ቢሆን ማድረግ ያለብን እናደርግ ነው የምንለው። ሀሳቡም ይገባኛል። Sirriitti natti dhaga'ama wanta kana.
እሺ፣ አመሰግናለሁ።
እሺ። የገቡትን ሰዎች እንግዲህ የዛሬው ፕሮግራማችን ከቤተክርስቲያን ለመውጣት ጫፍ ላይ ያላችሁ ሰዎች ነው። ጥያቄ ፈጥሮብኝ እኔ በቃ ከአቅሜ በላይ የሆነ ጥያቄ አለ እና በዚህ ምክንያት ጥያቄ ለመመለስ እንዲመለስልኝ እፈልጋለሁ የምትሉ ሰዎች እንፈልገው። እስኪ ማህሌት ሰላም፣ ከየት ቤተ እምነት ነው የመጣሽው? ክርስቲያን ነሽ ወይስ? Mute ሽን አብሪና ንገሪኝ። ማህሌት።
ሰላም፣ እንዴት ዋላችሁ?
እግዚአብሔር ይመስገን።
እኔ ኦርቶዶክስ ነኝ።
እሺ።
ኦርቶዶክስ ክርስቲያን ነኝ እና አሁን ሉቃስ በጠየቀው ጥያቄ ላይ መጨረሻ ላይ ከጌታችን በቀኝ በተሰቀለው እሱ ሳይጠመቅ ነው የዳነው በእምነት ብቻ የሚለው ላይ ስለ ሚስጥረ ጥምቀት ስንማር አምስት አይነት ጥምቀቶች እንዳሉና አንደኛው ደግሞ ደመ ጥምቀት እንደሆነ እና ደግሞ እሱ በደመ ጥምቀትም እንደዳነ ተምረናል። ይሄ ትክክል ነው ወይስ አይደለም የሚለውን ለመጠየቅ ነው።
እኮ አዎ፣ እኔ አሁን okay፣ ጥሩ ጥያቄ ነው። ግን እኔ በዋነኝነት request ላኩልኝ ያልኩት እጅግ በጣም አንገብጋቢ ጥያቄ ያላችሁን ሰዎች፣ ከሃይማኖታችሁ ልትወጡ በጣም በቃ ውስጣችሁን እያስጨነቀ እየረበሸ ያላችሁ ሰዎች ነው request ላኩልኝ ያልኩት እንጂ እንደዚህ ቀለል ያሉ ነገም ከነገ ወዲያም ስታገኙ ልትጠይቁን የምችሉትን ጥያቄ አይደለም። እንደዚህ አይነት ጥያቄ ያላችሁ ሰዎች ካላችሁ ለአሁኑ እንቀበላል። እንዲህ አይነት ጥያቄ ያላችሁ ሰዎች ካላችሁ ነገ ከነገ ወዲያ በምንገባበት ሰዓት live የመጣችሁ ጠይቁ። ለአሁኑ ግን of course የሰማዕታት ጥምቀት፣ የደም ጥምቀት የሚባል አለ በቤተክርስቲያናችን ውስጥ። ለምሳሌ አንድ ሰው አምኖ የውሃ ጥምቀት ማግኘት ባይችል እና ባመነበት ሰዓት ላይ ሰዎች መጥተው ቢገሉት ግን በክርስቶስ አምኖ ያ
ሰዎች መጥተው ቢገሉት ቢገሉት ግን በክርስቶስ አምኖ ያ
አንድ አንዴ mute አድርግልኝ። የኔ ድምፅ እያስተጋባ ነው። ስለዚህ የደም ጥምቀት አለ። Of course ሰዎች አምነው በክርስቶስ ወደ ውሃ ጥምቀት ሳይደርሱ ሰማዕትነትን ቢቀበሉ፣ ቢገደሉ፣ የተለያየ አይነት ነገር ቢገጥማቸው ያ ደም እንደ ጥምቀት ይቆጠርላቸዋል። ግን በአስተምሮ ዙሪያ ላይ specifically በቀኝ የተሰቀለው ሰውዬ ጉዳይ ግን of course በሰንበት ትምህርት ቤቶች እንደዚህ አይነት እይታዎች አሉ። አስተምሮ አይደለም፣ still በቀኝ የተሰቀለው ከኢየሱስ ጎን የወጣው ደም ነክቶት ምናምን እንደዚህ እንደዚህ የሚባሉ ትምህርቶች አሉ። ግን እነሱ የምርም የሰዎች እይታዎች ናቸው። ሀሳቡ ግን ክርስቶስ ያን ሰው እንዴት አዳነው እግዚአብሔር ነው የሚያውቀው። እግዚአብሔር በራሱ ታምራትና ፍቃድ እንዴት አዳንክ ተብሎ ሊመረመር አይችልም። እግዚአብሔር እሱ ለሚያደርገው አይጠየቅም፣ question አይደረግም። እኛ ለምናደርገው ነው የምንጠየቀው። ስለዚህ እግዚአብሔር ወዶ ፈቅዶ ያን ሰው አዳነው። ግን ያ ሰው ለጥምቀት ምሳሌ መሆን አይችልም። ለምን? ጥምቀት የሰው ልጆችን ድህነት ከመስጠቱ በፊት የነበረ ሰው ስለሆነ ያን ሰው እንደ ጥያቄ አድርገን አናነሳም። ግን ከድሮ ጀምሮ ከሰንበት ትምህርት ቤትም ስንመጣ አረ እሱ እኮ የደም ጥምቀት ወስዷል እንዲህ እንዲህ ተብሎ ይነሳል። ያ የደም ጥምቀት የሚለው በራሱ ለዛ ሰው ብዙ ጊዜ እኔ ይመለከተዋል ብዬም አላስብም። ለምን? Even እኮ የደም ጥምቀቱ ራሱ ለሰው ልጆች ድነትን ለመስጠት ዋናው ጥምቀት መዳንን መጀመሪያ ለብዙ ሰዎች መስጠትና ጌታ ኢየሱስ ሞቶ መነሳት አለበት። So ከዛ ሰውዬ ጋር ተያይዞ የምትጠይቁ ከሆነ ያን ሰው እግዚአብሔር ተአምራታዊ በሆነ መንገድ ነው ያዳነው። ግን ጥምቀት ለሰው ልጆች ድነት በሚሰጥበት ሰዓት ላይ ሰዎች መጠመቅ እየቻሉ ግን ሰማዕትነት ቢቀበሉ ሰማዕትነታቸው ያ ደም እንደ ጥምቀት ይቆጠርላቸውና ይድናሉ። ይድናሉ። የደም ጥምቀት ተብለው ይድናሉ። መጠመቅ እየቻሉ ጌታን በማመናቸው የተገደሉ ሰዎች የደም ጥምቀት ሆኖላቸው ወደ ጌታ መንግስት ይገባሉ። ይህ ምንም የሚያከራክር ጉዳይ አይደለም። በቀኝ የተሰቀለው ሰውዬ ግን ለእንደነዚህ አይነት ምሳሌ የሚጠቀስ አይደለም። በቀኝ የተሰቀለው ሰውዬ ለእነዚህ አይነት ጥያቄ የሚጠቀስ አይደለም። እንደ እይታ አድርገው ነው በሰንበት ትምህርት ቤትም ደረጃ ሲያስተምሩ ነው የነበረው። ትልቁ ሀሳቡ ግን እሱ አይደለም። ዋናው ሀሳቡ ያ ሰው ክርስቶስ ኢየሱስ መድኃኒት ስለሆነለት እዛው ጋር አጠገቡ ምሕረትን ሰጥቻለሁ ከኔ ጋር ትኖራለህ ስላለው ነው የኖረው እንጂ አመጣጡ በራሱ በወንበዴ ሕይወትነት ያለ የጌታ ሰፊ ምሕረት የታየበትና በድንቅ አጠራሩ።